بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የሁዳ መልቲ ሚዲያ ተከታታዮች፣ ዛሬ እንግዲህ አንድ እንግዳ ይዘንላችሁ መጥተናል። ኢንሻአላህ ሁላችሁም በጉጉት ስለ እርሱ ማወቅ የምትፈልጉት የሚሆን ሰው ነው የሚሆነው ቢኢዝኒላህ። በመጀመሪያ ደረጃ ኢንሻአላህ እንግዳው ራሱን እንዲያስተዋውቀን እድል እንስጥና ከዛ በኋላ ዛሬ ያዝነውን ፕሮግራም ምን እንደሆነ ዝርዝር የምንተዋወስ ይሆናል ማለት ነው። ኡስታዝ፣ እስቲ መጀመሪያ ራስህንና ቀጥሎ ደግሞ እንደው ያለህበትን የስራ ዘርፍ ትንሽ ለተመልካቾቻችን እንደ መግቢያ እናውራበት።
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እኔ እንግዲህ ያው ናስር አሊ ይባላለሁ። ያው እንግዲህ ኡስታዝ የሚባለው ስም ከላይ ተሰጥቷል። ኡስታዝ አላህ ያርገንና ማለት ነው፣ ቀላል ስላልሆነ እንግዲህ እዚሁ አዲስ አበባ ሽሮ ሜዳ አካባቢ ነው የተወለድኩት። ያው ሽሮ ሜዳ ሲባል አብዛኛው ሰው ብዙ ሙስሊም ያለበት አይመስለውም እና ከዛ አካባቢ ላይ ተወልደን ያው አልሐምዱሊላህ ማወቅ መቅራት ያለብንን ነገር ሞካክረን አሁን ደግሞ ያለንበት እንግዲህ አላህ የመረጠው ነው ያው እንትን የሚለው። ቀደም ብሎ ወደ ዲን ከገባን በኋላ ሌላ ስራ ነበር። በዚህ ተቃራኒ ይህ ሰርግ ማጋባት ምናምን አይነት ፈኖችን ነበረ ሳናስበው ገብተንበት የነበር ነው፣ ያው እውቀቱም ባይኖረንም ማለት ነው። እና በተቃራኒ ደግሞ አወሊያ ላይ በተከፈተው የጀናዛ ትጥበት ላይ በ1997 አካባቢ ላይ በተከፈተው የጀናዛ ትጥበት ላይ ያኔ ደግሞ ጀምረናል ማለት ነው። Almost እንግዲህ አሁን ያለንበት መገመት ነው ወይም መቀናነስ ነው። እንግዲህ ድምሩ ለእናንተ እንተዋለን ብለን እናስባለን። ይሄን ይመስላል ኢንሻአላህ።
ስለዚህ ያው በጥቅሉ ኢንሻአላህ በዝርዝሩ እንደምንመጣበት ተስፋ አለኝ። በጥቅሉ ግን ያላችሁት በዚህ ጀናዛ ትጥበት ላይ ነው። ይሄ ሀቂቃ ከሆነ በተለይ አዲስ አበባ አካባቢ ላለ ሙስሊም የሚሰወረው እውነት አይደለም። ኡስታዝ ናስር አሊን ሁላችንም በጀናዛ ከትጥበት ጀምሮ እስከ ቀብር እስከሚከናወንበት ባለው ፍሰት ውስጥ የምናገኘው አንድ ትልቅ ወንድማችን ነውና ዛሬ ከሱ ጋር የሚኖረን ቆይታ የሚሆነው በጥቅሉ የጀናዛ ዝግጅትን በተመለከተ ከትጥበት አንስቶ እስከሚቀበር ድረስ ያለውን ሂደት በዝርዝር የምናየው ይሆናል። እዚሁ እየተጨዋወትን በ practice ም ደግሞ ማለት የተዘጋጀ ቪዲዮ አለ። እሱንም እያየን ኢንሻአላህ የምንተዋወስ ይሆናል ማለት ነው። ወደ ቀጥታ ወደ ፕሮግራማችን ከመግባታችን በፊት ግን እስቲ እንደው ስለ ኡስታዝ ናስር በጥቂቱ እንዴት ወደዚህ ማለት ወደ ይሄ ሙታኖችን ወደ መካደም አይነት እንትን እንዴት እንደገባ ትንሽ ሙቀዲማቶች ብትነግረን ኸይር ነው። ምን ያህል ጊዜስ ቆየህበት የሚለውን አሁን በዝርዝር ብናወራው ኢንሻአላህ ምናልባት በጣም ብዙ ሙስሊሞች፣ እኔም ራሱ እንደው ይሄ ፕሮግራም ከመዘጋጀቱ በፊት ሁሌ ጥያቄ የሚሆንብኝ ነገር ነው። ሌሎችም እንደዚሁ እንዴት መጣ የሚለው ነገር እንትን ሊላቸው ይችላልና እስቲ አውሳን ስለሱ።
ኸይር፣ ያው ቢስሚላህ እንግዲህ ማንኛውም ሰው ትምህርት በሚማርበት ሰዓት ላይ የተለያዩ ኪታቦችን ሲቀራ የሆነ ፈን ላይ የሆነ የሚስበው ነገር ይኖራል።
Focus ያደርጋል።
ቡሉገል መራም ምዕራፍ እየቀራን እያለን አላህ ይራህማቸው ሸህ መሐመድ ዑመር አልባሲቲ ወይም ሸክ ባሲጥ ባጭሩ ስንጠራቸው እሳቸው ላይ በነበረ የቂራአት ሁኔታ ላይ ኪታቡ ጀናዛ ላይ ስንደርስ ስለ ጀናዛ ትምህርት ለማስተማር በምን እናስተምር፣ እንደው ይሄ ነገር የሆነች ነገር ኖሮ ብናስተምር የተሻለን የሚል ነገር ሲያነሱ ለምን አሻንጉሊት አንገዛም አልኳቸው። ትንሽ ፈጠን ል ነበረና ስለዚህ ስላቸው በጣም ደስ አላቸው እና የቦክር ልጄ ነው የሚሉኝ። በዚህ አጋጣሚ የቦክር ልጄ በሚል በጣም ያቀርቡኝ ስለነበረ ጥሩ ነው አሉኝ። አሻንጉሊት ገዝቼ ምናምን ነገር ትምህርቱን በተግባር እንደዚህ ሲደረግ እንደዚህ ይሆናል የሚለውን ኪታቡ ላይ ያለውን ከእሳቸው ጋር አሳዩን። ከዛ በኋላ እንደዚሁ ደግሞ
አሻንጉሊት ማለት ይሄ አሁን ልብስ ቤት ምናምን የምናየው አይነት ነገር ወይስ የህፃናት መጫወቻ?
ትንሿን አሻንጉሊት፣ አዎ፣ የህፃናቷን አሻንጉሊት ከእንደገና ከፈን ምናምን አዘጋጅተን እዛ ኪታቡ ጀናዛ ላይ የነበረውን የ practice ትምህርት እሳቸው ጋር ትምህርቱ ተሰጠ። ቀጠልንና ደግሞ እንደዚሁ ሸህ ቃሲም አንዋር መስጊድ ላይ ያስቀራ ነበር። እሱንም አላህ ይራህመው። እንግዲህ እነዚህ ሁለት ትልልቅ ኡስታዞች በጣም እንትኖች የነበሩ፣ ሸህ ቃሲም እንደ ጓደኛ እንደ ወንድም በጣም አንዳንዴ ያመኛል። እኔን ሸክ ናስር ብሎ ነው የሚጠራው፣ ኡስታዝ ናስር ብሎ ጠርቶ አያውቅምና ያ ያመኛል። ከእሱ ጋር በምንም ታምር የምንመዝነው አይደለም። ይሄ ፊቂ ላይ የተመሰከረለት ትልቅ ሸክ ነበረ። እሳቸው ደግሞ ሸክ ባሲት ደግሞ ሀዲስ ላይ ፈናቸው ይለያያልና ሀዲስ ላይ በምንም ታምር በቃ የሚታሙ አልነበሩም እና በቃላቸው ሁሉ የሚያፈዟቸው ብዙ ሀዲሶች ስለነበሩ ማለት ነው። ሙስሊም ማንም ሰው እሳቸው ጋር እንትን ማለት አይችልም፣ ዝም ብሎ መቅራት አይችልም። ሙስሊም ረዋሁ ሙስሊም ማለት አይችልም ካለ ያውቁታል። ሙስሊም አልዘገበውም ይለዋል እሳቸው ሸክ ባሲት ማለት ነው። እና እኛ እነዚህ ሁለት እንግዲህ ትልልቅ አሊሞችን አላህ ይርሐምልኝ፣ አላህ ቀብራቸውን አላህ ያስፋና እነሱ ጋር ብሉገል መራምን ሁለቱም ጋር ቀርቻለሁ። እና በምንቀራበት ሰዓት ላይ ሼክ ቃሲም ጋር በእስክሪብቶ ነበር፣ እስክሪብቶ ይዘን ምናምን ማለት ነው። እና ሼክ ባሲት ጋር ግን ስንደርስ ወደ አሻንጉሊት ለወጠ ነው፣ በአሻንጉሊት እንትን አሉን። ከዛ ቅድም መግቢያ ላይ ጫፉን እንደነገርኩት የፈናችን ላይ ስለ ሰርግ ስለማጋባት ስለነበረ እዚህ ቦታ ላይ ለመጀመሪያ ጊዜ እሳቸውን አንድ መድረክ ላይ ሁለት ወንድሞች ባገቡበት መድረክ ላይ በአንድ ቀን ባገቡበት መድረክ ላይ እሳቸውን ጋብዤ እኔ መድረክ
ማንኛቸው ማለት ነው?
ሼክ ባሲትን ማለት ነው ጋብዣቸው ነበር። እሳቸውን ጋብዤ ፕሮግራም ላይ እኔ ደግሞ መድረክ መሪ ሆኜ ተገኝቼ ነበረ እና ያ ሱና ቀጥሎ ነበር በየመስጊዱ ምናምን የጀመርነው እኛ ነበር በጊዜውና በጣም ቀጥሎ ደስ ብሏቸው ይችን የአሻንጉሊት ትምህርት ካስተማሩን ከጨረስን በኋላ ኪታቧን አደራ አሉኝ እሳቸው ማለት ነው። ይችን ደግሞ የጀናዛዋንና የቀብሯን ሱና አደራህን ብለው ነበረ እና በቃ ውስጤ ላይ ሁሌ ይመላለስ ነበረ። ገጠመኝ አስተምርበት ነበር። እናቶችን ኮካ ላይ፣ እናቶችን ሽሮ ሜዳ ላይ ይህንን አሻንጉሊት ይዤ በቃ በተማርኩት መሰረት ጀናዛ ትጥበት ውስጥ ሳልገባ እንትን ነበርና ግን የሞተ ሰው አይቼ አላውቅም ነበርና ስለዚህ ለመጀመሪያ ጊዜ በቃ የሞተ ሰው ሰፈሬ ላይ ራሱን ያጠፋ ሰው አየሁኝና የመደንገጥ ነገር ነበር ለመጀመሪያ ጊዜ። ከዛ ግን ሁሌ አእምሮ ላይ ስላለ ደንግጬ ከሸሸው በኋላ ይህን ነገር እኮ እያስተማርኩት ነው በአሻንጉሊት፣ ለምን ድፍረት እንዲሰጠኝ መልሼ ለምን አላየውም ብዬ ሄጄ ከሸሸው በኋላ ተመልሼ መጥቼ አየሁትና የሆነ ነገር ወጣልኝ የተወሰነ ማለት ነው።
ፍርሃቱ ምናምን
ፍርሃቱ ምናምን ስጋቱ በጣም ፍርሃት ስላለው
ለመጀመሪያ
ጊዜ። ከዛ በኋላ ግን ያው አወሊያ ላይ አቡዱጄ እንለዋለን ሼክ አብዱራህማን የሚሉ አቡዱጄ እሱ በጀመረበት ሰዓት ላይ ሊጀምር ሲል የተወሰኑ ወንድሞች አሁን ነሲያ ላይ የምናውቀው ኡስታዛችን ጀማል ያሲን እዛ ይሰራ ስለነበረ የአይነት ትምህርት እንደምሰጥ ያውቅ ስለነበረ እና ሌሎች እና አዩብ ደርባቸው እንደዚሁም ደግሞ በአቡ ሙሳ ወይም ሰላሀዲን የሚባሉት እዛ ይሰሩ ነበረ እና ሰው ሲፈለግ አሻንጉሊት ሲያስተምር የነበረ ሰው ወደ ጀናዛ የቀረበ ሰው ስላለ ተብሎ ወደ እኔ ተመጣና እንግዲህ ከዛ አዎ ቅድም ባለው ዓመተ ምህረት ላይ በዚህ መልኩ ጀምሬያለሁ። 1997 ላይ 97 ላይ።
ማሻአላ። ስለዚህ ከዛ ጊዜ ጀምሮ እስካሁን ድረስ እዚሁ ሙያ ላይ ነው ያለው።
አዎ፣ ከዛ ጊዜ ጀምሮ እዚሁ ሙያ ላይ ያለ። ተጨማሪ ያደረግነው ምንድነው የቀብሩን ጉዳይ ነው። የቀብሩ ጉዳይ በጣም አሳሳቢ ነበረና ብዙ ሰው የሌለው ሰው አለ። ቀባሪ ውስጥ ጉድጓድ ገብቶ የሚሸኝለት ሰው አይኖርም።
የማያውቅ ሰው ምናምን ቀባሪ ሆኖ መጥቶ ምናምን ግን እንዴት ማድረግ እንዳለበት የማያውቅ ሰው በጣም
የማያውቅ ሰው አለ፣ የሚቸገር ብዙ ችግሮች አሉ። ብዙ በጣም ብዙ በጣም የተለያዩ ችግሮች ነበሩና እነዚህን ለመቅረፍ እግርን ማስገባት ቀስ ብሎ ከዛ ህዝቡ ጋር አብሮ መዋሃድ፣ ለህዝቡ የሚሰጥ ነገር መስጠት፣ እዛም ላሉት ወንድሞች ቆፋሪዎች ላሉት እዛ ሰራተኞችም እንደዚሁም ደግሞ ለአስተዳደሮችም ጋር እጅና ጓንት ሆኖ በቃ ስራው በጣም ከባድ ስለሆነ ህዝበ ካደም ስለሆነ አዘንተኛ ሆኖ የሚመጣ ሰው አለ፣ ሌላ ደግሞ ሀለት ይዞ የሚመጣ ሰው አለ። ሁለቱንም አመዛዝኖ እንዴት መሄድ ይቻላል እና ያስጨንቃል። ያው ስትገባበት ነው ያወቀን ጨነቀው አይደል የሚባለው። እየገባንበት ስንል በቃ ሁለቱንም አወሊያ ላይ ትጥበቱን ከፈኑ ምናምን እናደርግና እንደገና ደግሞ መተን ኮልፌ ላይ ደግሞ የቀብሩንም ስነ ስርዓት ማከናወን ጀመርንና እንግዲህ ከ97 ጀምሮ አሁን እስካለንበት ዓመተ ምህረት ድረስ
ወደ 18 ዓመት ማለት ነው።
እንደዛ አካባቢ ድረስ አለንበት።
ማሻአላህ። እንግዲህ ያው መቼም ካነሳሳን አይቀር ስላንተ ምናልባት ባልሳሳት የሁለት ቤት ባለቤት ነው፣ ሁለት ቤት አስተዳዳሪ ነው። ሁለት ቤት አለብህ። ጀናዛ ደግሞ በየጊዜው የሚቋረጥ ነገር አይደለም። ዙሁር ላይ ሊመጣ ይችላል። ከጠዋት ጀምሮ እስከ ማታ ሊኖር ይችላል። ስለዚህ የውምየን በየቀኑ እንደዚህ አይነት ነገሮች ላይ አለህ እና እንደው ይሄ ሰው ደግሞ ለኑሮ የሚያስፈልገው ነገር ይኖራል እና ሁላችንም የሆነ ነገር ካላገኘን ካልቆረስን ቤታችንን ማስተዳደር አንችልም፣ ችግር ላይ እንወድቃለን። እና እንዴት ነው ይሄ ነገር እንዴት እያለፍከው ነው? ወደ የተቸገርከው ነገር የለም ወይ? ይህንንም እንደው ጥያቄ ይሆንብኛል ሐቂቃ ራሱ።
ጀዛከላህ ኸይር። ይሄ ብዙ ሰው ሀሳብ ነው። ከወንድም አቅረብ ከሆነ ወንድም ጀምሮ በጣም ትልቅ የሚባሉ በሀገራችን ላይ ያሉ የሚባሉ ሀብታሞች ሁሉ ይሄ ነገር ያሳስባቸዋል። እና እንደው ሚዲያ ላይ ስለጠየቀኝ አልቆጣህም እንጂ ብዙ ጊዜ እቆጣለሁ። እንደው ስለ ዱንያ የሚጠይቀኝ ሰው ብዙ አይመቸኝም። እና ጥሩ ነው የምኖረው እኔ still ተቸግሬ አላውቅም። ምንም አይነት ነገር አግኝቶኝ አያውቅም። እንዴት ነው የምትኖረው፣ በምት ነው የምትኖረው የሚለው ለራሴ ማንበብ አልፈልግም።
ግን ምንም አይነት ነገሮች የሉም። እንደውም አሁን ባለንበት ሁኔታ ላይ የሰው ጉዳይ ያስጨንቀናል። እንደውም ከኛ ያነሰውን ምናምን ማየት ምናምን የሚባል ነገር አለና አሁን ልክ አንተ እንዳሰብከውና ይህን ጥያቄ እንዳነሳኸው ከዛ ነገር ተነስቶ አኳያ ምን ያደርገናል? እንትን ይለናል። ምንድነው ስሙ ተጨንቆ እችን ደግሞ ለአንተ በቃ ለሌላ ሰው ልታወጣው ለሌላ ነገር ልታደርገው ትችላለህ ወይ ለከፈን ወይ ለሆነ ነገር ልታደርገው ትችላለህ ብሎ ስለሚያስብ ብሎ ይሰጥሃል የሆነ ነገር አምጥቶ ማለት ነው። ግን እኛ ጋር የሚመጣ ነገር ለመስጠት የመጣ ነው የሚል አመለካከት ስላለን የተለያየ ክፍተቶች ያሉበት ቦታ ላይ ነው በአብዛኛው የምናውለውና የዚህ አይነት እንትን የሚያደርገን ሰው ይኖራል። ሰው ከጭንቀቱ አኳያ ይጠይቀናል። ማውራት እንደዚህ ነው ምናምን እንደዚህ የወጣ ችግር still እንግዲህ አሁን ባለሁበት አስራ ምናምን ዓመት ላይ ምንም ያየሁት ችግር የለም። ሶስት ልጆች አሉ ከመጀመሪያዋ ባለቤቴ። ምንም ሶስቱ ልጆች ለማሳደግ እስካሁን እስካለንበት ሰዓት ድረስ ላይ እኔ እንጃ በቃ እንዲህ የምለው ክፍተት የሆነ ቸግሮ የሆነ ነገር ምናምን ተርፌ ከሆነ እንጂ እንትን ብዬ አላውቅም። እና ያው ብዙ ወንድም ይጨነቃል፣ ብዙ ወንድም ያስባል። ሰሞኑን እንደውም አንድ ልጅ በጣም ከባድ የሚያስለቅስ ንግግር ተናገረኝ። ቢሮ ሄጄ አብረን እንትን ስንል የስንታችንን አይብ እየሰተርክ ያንተን አይብ እኛ መሰተር አቃተን እንዲህ ምናምን ነገር ብሎ በጣም ጨንቆት እንዲህ አይነት ጥያቄ መጠየቅ እንዳልነበረብኝ ይገባኛል፣ ግን በቃ አላስቻለኝም ብሎ በቃ ውስጡ አልቻለም፣ እንባውን አነባ። እኔም አልቻልኩም እሱ ሲያነባ ማለት ነው። እና አልፈልገውም፣ ግን በቃ ሲያነባ እንትናልና አላህ በራሱ ጊዜ ያለው የሆነ ነገር ማድረግ ይችላል። አንድ ወቅት ላይ ሊያመጣው ይችላል እንደ ዱንያ አልኩት። ግን ያ ቢመጣ አሁን በዚህ ስራ ላይ እቀጥላለሁ ወይ? ዱንያ ራሷን የቻላት ደግሞ ዳዋ አላት፣ ራሷን የቻለች ደግሞ መጥፎ አካሄድ አላት፣ ተሽኪል የምታደርግበት ማለት ነው። እና ስለዚህ በዛ መልኩ ደግሞ እንድታስወጣኝ አልፈልግም። አሁን ያለሁበት ነገር ለእኔ ሐምደን ከሲረን ጠይበን ሙባረከን ፊ ብዬ የምኖርበት ነው። በጣም ደስ የሚል በሁሉም በስራው ላይም በቃ ቅዋ ሰጥቶኝ ብዙ ወንድሞች ስራው እንዴት ነው ምን እናግዝ የሚሉ ወንድሞች ሲኖሩ ደስ ይልሃል። አለኝ ሰው ትላለህ። አንዳንዴ ልክ መስጊድ ላይ የሆነ ቦታ ላይ ገብተህ የሆነ ክፍለ ሀገርም ሄደ በቃ ወጥተም ከሀገርም ወጥተህ ኡምራ ወይ ለሀጅም ሄደ በቃ የምታየው ሰው መጥቶ ሰላም የሚል የሚካደም ሰው ምንድን ነው ዱንያ ሀብት ነው። ይሄ ራሱ በጣም ትልቅ ሀብት ገብቷል። እና አንዳንዴ እንደውም ሌላ ነገር እንዳያመጣብኝ እፈራለሁ። በቃ ያ የሚመጣና ግንባር ይስማል፣ ያ የሚመጣና ቅፍ ያደርጋል፣ የሆነ ነገር ይልሃል፣ በቃ የተሰማውን ስሜት ይነግርሃል። እና እባካችሁ አንዳንዴ የሚወጋኝ ሰው እፈልጋለሁ፣ በሾክ እላቸዋለሁ። መጥፎ ነው የሚለኝ ሰው እፈልጋለሁ። ጥሩ ነው ጥሩ ነው ሲባል ትንሽ እንዳልስት እፈራለሁ እላቸዋለሁ። እና አሁን አንተን የሚጠላ አለ ያሉኝ አንድ ሽማግሌ ያሉ ቢኖር ነው ጥሩ አልኳቸው። ሁሉም ከወደደኝ ጥሩ አይደለም፣ ትንሽ ሊያጠፋኝ ይችላል። የሚጠላኝ ሰው ግን ካለ በቃ የሚጠላኝም አለልና ያ ሰው ደግሞ እንዲወደኝ እንደ ስራ ይረዳዳኛል የሚል ነገር አለና ጥያቄውን ስላነሳኸው እንጂ ብዙም
እንግዲህ ያው እኛም ሀቂቃ እኔም ያው እየከበደኝ ነው፣ ግን ሁሌ ጥያቄ ይሆንብኛል። ሀቂቃ ሁሌ ማለት ኮልፌ ሄጄ አላጣህም። እኔ ብቻ አይደለም፣ እኔ የምመጣበት አጋጣሚ እንግዲህ በጣም rare ነው፣ ግን መጥቼ አላጣህም። ሌሎች ወንድሞችም ያው ይሄንኑ ነው የሚያወሩት እና ከዛ አንጻር ነው እንግዲህ አንደኛ ማፉ ትለናለህ። አሁን ስትናገር እንደሰማነው ደግሞ ማለት ነው አንደኛ እንዲህ የከፋ ሁኔታ ላይ ሆነህ አታውቅም። አልሐምዱሊላህ አልሐምዱሊላህ እያልክ እየኖርክ ነው ያለው። ከተናገርከው ንግግሮች ደግሞ ሐጅም ያደረክባቸው ጊዜያቶች እንዳሉ ነው የተረዳ ነውና እንግዲህ ሱብሃንአላህ አላህ ሱብሓነሁ ወተዓላ እንግዲህ እንደው ኸይር ስራ ላይ ያለን ሰው ከጎኑ እንዳለ ቢያንስ እንደ ትምህርት የሚወሰድ ነው ነገር አለ ማለት ነው። ጠይብ ቀጥታ ወደ መውዱዓችን እንግባና እንግዲህ ያው የምንወያይበት ርዕስ የሞቱ ሰዎችን ኻድሞ እስከ መጨረሻው ቀብር እስከሚገቡ ድረስ ያለውን process አብረን መማማር ነው ከኡስታዝ ጋር። ኡስታዝ እንግዲህ አሁን በነገረ መልኩ ወደ 18 ዓመት በዚሁ ሙያ ላይ ነው ያለውና የመጀመሪያ ርዕሳችን ሊሆን ይገባል ብለን ያሰብነው አንድ ሰው መሞቱን እንዴት ነው የምናረጋግጠው? ሰው ሞተ የሚባለው ምን አይነት ምልክቶች ሲታዩበት ነው? ምክንያቱም አንዳንዴ ያልሞተ ሰው ምናልባት ወደ ገጠመኝ እንመጣለን። መቼም በ19 ዓመት ውስጥ በ18 ዓመት ውስጥ ብዙ አይነት ነገር ይገጥማልና ያልሞተ ሰው ሞተ ብለን አስበን ምናምን በቃ ተለቅሶ ምን ተብሎ ሊቀበር ሲመጣ ሀይ ሆኖ ሊያጋጥም ይችላልና ምንድን ነው እስቲ ሞተ የሚባለው ወይም የአንድ ሰው መሞቱ ምልክቶች ምንድን ናቸው? ምን ምንድን አይተን ነው መሞቱን እርግጠኛ የምንሆነው የሚለውን ከሱ እንነሳ።
ማሻአላህ ጀዛከላህ ኸይረን። ያው እንደ ኪታብ የተቀመጠው አላመቱል መይት ኸምሳ ብሎ ያስቀምጡታል። የመይት ምልክቶች አምስት ናቸው ይላሉና እነዛን ምልክቶች ማየት ነው። ብዙ ሰው ያው የልብ case ይኖርበታል። አንዳንድ ሰው በልብ case የሞተን ሰው ማነው ልብ ጸጥ ያለበትን ሰው ያቆመን ሰው ሞቷል ብሎ ሊያስብ ይችላል። ግን የልብ case ብቻ ለሞት እንትን አይሆንም፣ የልብ ምት ማቆም ብቻ ማለት ነው። እና አምስት ነገሮችን ማወቅ ያስፈልጋል ማለት ነው፣ ማንኛውም ሰው ማለት ነው። መጀመሪያ በቃ አንድ ሰው ሊሞት ሲል አብዛኛውን ሰው የሚያስከስተውን ክስተት ነው አሁን የምንጠቅሰው። ለማስረጃ የሚሆኑት እነዚህ ናቸው። እንደ ኪታብም እንደ ሸሪያም ስትሄድ አብዛኛው የሚደረጉ ነገሮች ናቸው የሚጠቀሱትና ናዲር የሚመጡ ነገሮች ያው ሁክም ላይ እናስቀምጣቸው። ስለዚህ አብዛኛው ላይ ስንወስዳቸው ግን ከዚህ አኳያ አብዛኛው የሚታየው ምንድነው? ሰውየው በቃ ሩህ ልትወጣ ስትል በጣም ይጨነቃል። ለሌላው ሰው አይታወቀውም፣ ለእሱ ግን በጣም ጭንቀት ውስጥ ነው የሚገባው፣ በጣም ይታገላል። ስለዚህ ልክ ሩህ ትወጣለች ማለት ነው። ሩህ ስትወጣ ልትወጣ ስትል ስትታገል ሙሉ ሰውነቱ ይገላል። ሙሉ ሰውነቱ ሊሞት አካባቢ በቃ ትግል ስላለ ያው እኛ ስንንቀሳቀስ ሰውነታችን እንደሚሞቀው አይነት ነገር በጣም ይሞቃል።
አካባቢ
ልክ ሩሃ ግን መውጣት ስትጀምር የምትወጣበት ቦታ ከእግር ነው።
እንዴ?
ከእግር በኩል ነው የምትወጣው። ሩህ ራሱ ሲወጣ ከእግር ነው የሚወጣው።
መውጫው መንገዱ ወደዛ በኩል ነው ወይስ ወደዚህ ነው?
ላላ በእግር ነው የሚወጣው። ስለዚህ በእግር ስለሚወጣ እግር ይቀሰቅሳል። በተቃራኒ መልኩ ማለት ነው። በረዶ ይሆናል። ወይ ቅድም ይሞቃል አልነበረም? እየቀዘቀዘ ይመጣና በረዶ ይሆናል።
ስለዚህ መጀመሪያ የሚቀዘቅዘው የሰውነት ክፍል እግር ነው ማለት ነው።
እግር ይቀዘቅዛል። ከዛ ሁለተኛው ምልክት እንደምንወስደው ምንድነው? እግሮች ይጠላለፋሉ። የቀኝ እግር ወደ ግራ እግር ላይ ይሆናል፣ ወይ የግራ እግር ወደ ቀኝ እንደዚህ ይጠላለፋል። ልክ እንደዚህ ይጠላለፋል ማለት ነው። ይህ ምልክት እናያለን ማለት ነው። ሶስተኛው ይሄ አፍንጫ እዚህ ጋር እዚህ አካባቢ አይደለም፣ እዚህ አካባቢ በተፈጥሮ ሊጣመም ይችላል፣ በተለያዩ ጉዳቶች ሊጣመም ይችላል። እዚህ ጋር እቺ አጥንት ላይ ያለችው የማንም አፍንጫ ቀጥ ያለ ነው። ሁሉም አፍንጫው የሚመለከት ማለት ነው። እያስተማርኩኝ አሁን እየተናገርኩኝ ብዙ ጊዜ ስላቸው አፍንጫችሁ ተመልከቱ ነው የምላቸውና አፍንጫቸውን ቢያዩ እቺ ቀጥ ያለች ናት። እቺ ቀጥ ያለችው አጥንት አዎ ወይ ወደ ቀኝ ወይ ወደ ግራ ትታጠፋለች።
እሺ አጥንት ነው ይሄ ነገር አይደል?
አጥንት ነው።
እሺ አጥንቱ እንዴት ሊጣመም ይችላል?
በቃ ይሄ ሂክማው ነው ያለው። ልክ ሲሞት ይጣመማል። እንዲህ ከግንባር ላይ ሆኖ ያየዋል፣ ወይ ወደ ቀኝ ወይ ወደ ግራ፣ እንደ ሰዎች ይለያያል።
ስለዚህ ከግንባሩ ሆነን ስናየው አፍንጫው እዚህ ጋራ ወይ ወደዚህ ወድቆ ወይ ወደዚህ ወድቆ የምናይበት ሁኔታ አለ ማለት ነው።
ከግንባሩ ሶስተኛው ምልክት እሱ ይሆናል ማለት ነው። አራተኛው ምልክት አይን ነው። አይን ምን ይሆናል? ተከትሎ ይሄዳል። ኢዛ ቁቢደት ሩሑ የትበዑ ልዑዩን የሚል ነገር አለ። ሩሁ ስትያዝ አይን ተከትሏት ይሄዳል። ያያታል ሟቹ፣ እያያት ትጠፋበታለች ማለት ነው። አሁን እኛ የሆነ ሰው እዛ ጋር ነበር እንልና normal አስተያየት አይኖረንም። ሲጠፋብን የሆነ አስተያየታችን ፍጥጥ ይላል። ልክ እንደዛ ሩሁም ትሄድና የሆነ ቦታ ላይ ትጠፋበታለች። ከዛ ያፈጣል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሲገቡ የአቡ ሰለማ በሚሞትበት ሰዓት ላይ ኡሙ ሰለማ ጋር ገብተው እሽት አድርገው የፈጠጠውን አይን ወዲያው የከደኑት ማለት ነው። ስለዚህ አራተኛው ምልክት አይን ተከትሎ ይሄዳል፣ ያፈጣል ማለት ነው።
ስለዚህ አይን እንዲህ ያፈጣል
ያፈጣል፣ በቃ ቀጥ ይላል ማለት ነው። አምስተኛው ቅድም ያልነው ነው፣ የልብ case ያልነው ማለት ነውና የልብ ምቱ የመጨረሻ እይታችን ነው የሚሆነውና የልብ ምቱ ምን ይሆናል? ይቆማል። እነዚህን አምስት ነገሮች ካየን በኋላ ወደ ትጥበት ወደ ሌላ ነገር ከመግባታችን በስተፊት እነዚህ ምልክቶቹ ናቸው ማለት ነው። እነዚህ ምልክቶች ካየን በኋላ ሌሎች የሚሰሩ ተግባሮች የሚደረጉ ተግባሮች ስላሉ እስኪቀዘቅዝ እንጠብቃለን። የቅድሙ ሙቀት ከእግር ነበር የጀመረውና ከእምብርት በላይ 2 ሰዓት ወይ ከ2 ሰዓት በላይ ይቆያል ሳይቀዘቅዝ።
ሳይቀዘቅዝ።
ስለዚህ የዛን ቅዝቃዜ መጠበቅ አለብን። ምክንያት አለው የምንጠብቅበት ምክንያት ማለት ብዙ ሰው ለትጥበት ይቻኮላል፣ ቶሎ ብሎ ያጥበዋል። ያ አይደለም መሆን ያለበት ማለት ነውና ስለዚህ ምን ይሆናል? ወደ ትጥበት ከመግባቱ በስተፊት ይሄ እንቅስቃሴ መጠበቅ አለባቸው። ሙሉ ለሙሉ ሰውነቱ መቀዝቀዝ አለበት። እስከዛ መጠበቅ አለባቸው።
ቢያንስ ከ2 ሰዓት በላይ የሆነ ጊዜ መጠበቅ አለበት
አብዛኛው ማለት ነው። 2 ሰዓት ከ2 ሰዓት በላይ ይቆያል። እንደ ባህሪያችን ይለያያል፣ አሟሟታችንም ማለት ነው። ይሄ ነው ምልክቶቹን በተመለከተ ማለት ነው።
ሱብሃንአላህ። ስለዚህ አሁን እነዚህ አምስት ነገሮችን እናያለን። እግር መቆላለፍ አለ፣ መቀዝቀዝ አለ፣ አፍንጫ ጋር ያልነው አለ፣ አይን ያልነው አለ፣ የልብ አለ። እነዚህን እንመለከታለን። ከዛ በኋላ ደግሞ ይሄ ቅዝቃዜው ሙሉ በሙሉ ማካበቡን መጠበቅ አለብን ወደሚቀጥለው step ከማለፋችን በፊት ማለት ነው። ጠይብ፣ ይሄ ከሆነ ቀጥሎ የምንወስደው step ምንድን ነው ኡስታዝ? ማለት አሁን የሚሞትበት ሰው አንተ ጋር አይደለም የምናመጣው፣ ወይም ሩህ የሚወጣበት ቦታ መቼም አንተ ጋር ወይም የጀናዛ ክፍል ምናምን አይደለም።
በተለያየ ቦታ ላይ ነው እና ቤተሰብ ላይ ነው ብዙ ጊዜ የሚሆነው እና የመጀመሪያው ሰው የሞተን ሰው የሚያስተናግደው ሰው ቤተሰብ ነው የሚሆነው ማለት ነው። ቅርብ ያለ ሰው ነው እና ያ ሰው ምንድን ነው ማድረግ ያለበት? የመጀመሪያው step ምንድን ነው?
አዎ እንግዲህ አንዳንዴ ነፃ ሆኖ ሊሞት ይችላል። ነፃ ሆኖ ሲባል ገላውን ምናምን ነገር የሆነች ነገር እንደለበሰ ፎጣ ነገር ምናምን ነገር አድርጎ ነፃ ሆኖ ባዶ ገላውን ሊተኛ ይችላል። እና ያንን ቶሎ አካሉ መሰተር ነው። በሌላ በኩል ደግሞ ለብሶ ሊተኛ ይችላል። ይበርደዋል ምናምን ታሞም ካለ ተብሎ ይለብሳል። የበረደኝ ነው አልብሱኝ ምናምን ብሎ የተለያዩ ያሉት ልብሶች ሁሉ ተደራርቦ ሊለብስ ይችላል። እና ስለዚህ ልክ ከዛች ሰዓት በኋላ ምን ማድረግ አለባቸው? እጁን ቶሎ እቺ እጅ ቅድም ያልተናገርናት አንደኛው ሩህ ሲወጣ እጅ እንደዚህ የማለት ባህሪ ያለው፣ አዎ፣ ምክንያቱም በቃ ነጥቆ ስለሚወጣ ጥቅ ብሎ በቃ እንትን ብሎ ስለሚወጣ እንደዚህ ይላል።
መታገል ስላለ
አዎ ስላለበት ያው ክብደት ስለሆነ የሆነ ነገር ሲገጥም እንዲህ ትላለህ፣ ስትደነግጥም እንዲህ ትላለህ እጅህንና ልክ እንደዚህ ይሆናልና ይሄን እጁን ቶሎ ፈታ ማድረግ ማለት ነው።
ማፍታታትና እንዲዘረጋ ማድረግ።
ለይን ይባላል ማለስለስ። እቺ ቦታ ቶሎ ትደርቃለች፣ እንዲህ እንዳለች እቺ ትደርቃለች። እቺ መዳፏ ማለት ነውና እቺን መዳፏን ከዛ እቺን ክር የቀኝና የግራ ይሄ የግራ መታጠፊያዎች እነዚህን እጥፍ ዘርጋ ማለት መጀመሪያ ይደርቃሉ።
ይደርቃሉ ማለት ነው። ሰውየው እንዳይ ማለት እንደ እጥፍ ዘርጋ ካላደረገው ምንድን ነው ሊከሰት የሚችለው?
እየደረቀ ይመጣል። ሁሉም ይሄ እግሩም አልታጠፍም ይላል።
ይሄ የተጣበቀው
ይሄም እንደጣበቀ እንደዚህ ይቀራል። ይሄኛውም ራሱ ያስቸግራል። ስለዚህ እንደዛ እንዳይሆንባቸው ማድረግ አለባቸው። መሰለን ሐኪም ቤት የሚሞት ከሆነ ሐኪም ቤት ላይ እንደ ገነዛ ምናምን አድርገው የሚያስቀምጡት ምንድነው? ጣት እንደዚህ ያስራሉ። ሌሎች አካላቶችን በገመድ ምናምን አስረው ነው የሚያስቀምጡት። ያ ማለት ያደርቀዋል። ስለዚህ ይሄንን የደረቀ ክፍል ምንድነው ማድረግ ያለባቸው ብለን ካሰብን እነዚህ ከደረቀባቸው ሁለት ነገር መጠቀም ይችላሉ። በተለምዶ የእኛ ሀገር ሰው ጎበዝ ነው። በልምድ የሚሰራቸው ነገሮች አንዳንዴ ሀቂቃ የምትወስዳቸው ነገሮች አሉ ከሸር ጋር እስካልተጋጨ ድረስ ማለት ነው። እኛ ትንሽ አንዳንዴ ባህሪያችን ምንድነው ልምድ ነው ከተባለ ገና ልምድ ቃሉ ስንሰማው በቃ የማይፈቀድ ምንም የማይደረግ እናደርግና ቶሎ ብለን ነው መቀበል የማንፈልገው እንጂ ልምድ ሆነው ምንም ከሸሪያ ጋር የማያገናኛቸው ልምዶች አሉ። እነዛን መጠቀም መቻል አለብንና አብሽ ያደርጋሉ። አብሽ ይሄ የተፈጨውን አብሽ ዱቄቱን ትቀበዋለህ፣ ያለሰልሳል።
ዱቄቱን ራሱ
ቦታው ላይ መታጠፊያው ላይ ምናምን ይቀባል። ሌላ ከሰል በጣም እንግዲህ ሰው ትንሽ ቤት ውስጥ ካለ ጀናዛውን እዛ ቤት ውስጥ ብቻውን አስቀምጦ ሌላ ሰዎች ከሌሉ አይታፈኑም። የከሰሉ ጭስ ምን ያደርገዋል? ያለሰልሰዋል። እንደውም ከአብሹ የተሻለ የከሰሉ ጭስ ነው የማለስለስ ባህሪ ያለው ጭሱ እንትኑ።
ስለዚህ ከሰል አያይዞ ጥቁሩን ማለት ነው።
አዎ
ሰው የሚፈራውን ከሰል ካርቦን ያወጣል የሚለውን እሱን ከክፍል ውስጥ አስቀምጦ
በቃ በኋላ ላይ አጫጭሶለት ሲያበቁ በሩን ከፍተው ምን ብለው ያው እነሱ ደግሞ እንዳይጎዱ ገብተው ያለሰልስላቸዋል በደንብ። እንደውም በሱ በጣም እንትን ነው በደንብ የማለስለስ ባህሪ ያለው የከሰሉ ማለት ነውና በእነዚህ ነገሮች ያንን ማድረግ የለሰለሰ ከሆነ ራሱ normal ሳይደርቅ ከሆነ ግን ይችን ለአንድ ሰዓት ያህል ለአንድ ሰዓት ወዲያው አይደለም፣ አንድ ሰዓት ሙሉ ሳይሆን አሁን ይሄን እንደዚህ ያደረግኝ እጅ እግር ምናምን ነገር አፍታታን ከዛ እንተዋለን። የተወሰነች ደግሞ ቆንቆየና የተወሰነች ደቂቃ ደግሞ እናደርጋለን። Almost 60 ደቂቃ ያህል አንድ ሰዓት ያህል አድርገናል ተብሎ በሚገመትበት ሰዓት ላይ ካደረጉት ማታ ላይ ሞቶ ከሆነ ጠዋት ላይ ማጠብ ይችላሉ። ብዙን ጊዜ ማታ ላይ የሞተ ጀናዛ ጠዋት ቢያጥቡ ነው የሚሻላቸው። ጠዋት የሚቀበረው በማግስቱ ከሆነ ማለት ነው። እንደ ሳውዲ እንደ ምናምን ወዲያው በማታ የሚቀበሩ ቦታዎች ከሌሉ ሀገራችን ላይ ላለ ሁኔታ ላይ ማታ አጥቦ ጠዋት ለመቅበር መሄዱ ብዙ ቦታ ላይ የተለያዩ ፈሳሾች ይወጡና ሲገላበጥ የሆነ ነገር ሲወጣ ፈሳሾች ይወጡና ቅድም ያልኩ ሳይቀዘቅዝ ምናምን ነገር ሁለት ጥበት ከገቡ ደግሞ በኋላ ሲቀዘቅዝ ፈሳሽ ይወጣውና ከፈን ያበላሽባቸዋል። ከእንደገና ትጥበት ይመጣልና መይትን መሰባበሩ አይወደድም። ስለዚህ ሳይሰባብሩ አሳምረው ለመሸኘት እነዚህን ጥንቃቄዎች ማድረጉ የተሻለ ነው። እነዚህ ያው መጀመሪያ ላይ ስለዚህ ልብስ ለማውለቅ ይረዳሃል። ለይን ከሆነ ሰውነቱ የለሰለሰ ከሆነ ለብሶት ከነበረ ምንም ሳታሰቃየው ምን ሳትለው ታወጣለህ ማለት ነው።
ስለዚህ ይህ መፍታታቱ የሚጠቅመው የለበሰውን ልብስ ለማውለቅ ምናምን ይጠቅመዋል ማለት ነው።
አዎ ያም ብቻም ሳይሆን ሰውነቱ ለስለስ ካለ የጀናዛው ክብደትም ይቀንሳል። በቃ ልክ ራሱ እንደሚያግዝህ ነው የሚሆነው። የሆነ ድርቅ ያለ ነገር ከሆነ ስትሸከመውም የመክበድ ባህሪ ያለው። አሁን ለምሳሌ ወደ በኋላ እንመጣበታለን እንጂ ማጠቢያዎች አሉና ወደ ማጠቢያ እንትን ውስጥ ስንገባ ማጠቢያዎቹ ራሳቸው የራሳቸው የሆነ የሚያግዙ ነገር አለ። ለሰውነቱ መቅለል፣ ለልስላሴው የሚያግዙት ነገር አለ ማለት ነው።
እሺ እንግዲህ ማሻአላህ ጥሩ እውቀቶችን እንትን እያልን ነው። እንግዲህ አንደኛ ከሞተ መሞቱ ከተረጋገጠ በኋላ ቤተሰብ ማድረግ ያለበት ሰውነቱ እንዳይደርቅ የማለስለስ ስራዎችን መስራት እንዳለበት፣ በሕክምና ምናምን ከሆነና እነሱ ማለስለስ በማይችሉበት ሁኔታ ደግሞ ከሆነ ለማለስለሻ የምንጠቀማቸው ዘዴዎችንም ተጠቅመን በማለስለስ እንደምንችል አይተናል እስካሁን ባለው ሁኔታ ማለት ነው። ጠይብ አሁን እንግዲህ ከዚህ በኋላ የቀረው ጀናዛውም ያው ቀዝቅዟል፣ ጥሩ ጊዜ ቆይቷል ተብሎ ታስቧል እና ወደ ትጥበት ነው። እና ቀጥታ ወደ ትጥበቱ ከመሄዳችን በፊት አጣቢዎች እነማን ናቸው? ማን ነው ማጠብ ያለበት ጀናዛ? ማለት ጀናዛ ነው፣ ብዙ ነገሮች የሚታዩ ነገሮች ይኖራሉና ማን ናቸው የሚለውን እስቲ ሲፋታቸውን ብናወራባቸው።
ጀዛከላሁ ኸይር። ዋናው ትልቁ ነጥብ ይሄ ነው። እነዛ ቅድም ያልናቸው ስርዓቶች ከተፈጸሙ በኋላ መቀዝቀዙ ምናምን ካረጋገጠን በኋላ ወደ ትጥበት ከመግባታችን በስተፊት ማን ነው የሚያጥበው? ማቴሪያሎቹ ያስፈልጋሉ፣ ማጠቢያው ያስፈልጋል፣ አጣቢዎቹ ደግሞ ዋናዎቹ ያስፈልጋሉ። እና አጣቢ ሲባል ቤተሰብ መኖር አለበት፣ አህል መኖር አለበት፣ የሟች ቤተሰቦች ማለት ነው።
አብሮ መገኘት አለበት።
አዎ፣ ለማጠቡ እነሱ መኖር አለባቸው፣ በላጩ እነሱ ናቸው። ምክንያቱም አይብ ይኖረናል። እኛው እንደዚህ ተሰትረን ለብሰን ምናምን ሁሉ ነገር ያምርብናል። ስንሞት ግን ብዙ ነገራችን ይወጣል ማለት ነው። በበሽታ በምናምንም ቆይተንም ከሆነ የተለያዩ ነገሮች ይኖረናል። ከአፋችን ከአፍንጫችን ከተለያዩ ቀዳዳዎች የሚወጡ ነገሮች ይሆናል። ተጎድተን ደግሞ ከሰውነታችን ክፍሎች የተጎዱ ወገኖች ይኖራሉና የተለያዩ ሌላው አካል የማያቸው ሌላው ከቤተሰብ ውጪ የማያቸው ነገሮች ስለኖሩ የመጀመሪያው በላጩ ቤተሰብ ነው ገብቶ ማጠብ ያለበት ማለት ነውና አለዛ አሚን ታማኝ የሆነ ሰው ያየውን ለምንም ለማንም የማያወራ እነዚህ ሰዎች ናቸው ማጠብ ያለባቸው ማለት ነው። ምንም በቃ ይሄ ዕብራውን ብቻ የሚናገር ምን ገጥሟል ስትለው ዕብራውን ይነግራል ያለው ሁኔታ እንደዚህ እንደዚህ ነገሮች አይቻለሁ የሚልህ እንጂ እያንዳንዱን ተፋሲል ውስጥ ገብቶ እንደዚህ አይቻለሁ እንደዚህ አይነት ነገር አለው የሆነ ጀናዛ ምናምን ስሙን ጠርቶ ምናምን ይሄ በጣም ከባድ ወንጀል ነው። መሰተር ማለት እንግዲህ ሙሉ ለሙሉ ነው የምትሰትረው። ዝም ብለህ አጥበህ በከፈን መሰተር ብቻ ሳይሆን የሰውየውን ሙሉ አይቡን የሴትየዋ ሙሉ አይቧን የሚታይባትን ነገር ንጹህ ማድረግ ማለት ነው። ምንም የሚታይ ምንም ወደ ቀብርም ሲኬድ ሲወጣ መጥተው የሚዘይሩ ሰዎች ማየት ያለባቸው ምርጥና ጥሩ ነገር እንጂ በተቻለ መጠን ሌሎቹን ነገሮች መሸፈን ስላለባቸው አጣቢዎቹ ምን አይነት ሰዎች መሆን አለባቸው? እነዚህ መሆን አለ። ቤተሰብ ከሆነ የራሱን የቤተሰቡን አይብ አያወጣም፣ ነውሩን አያወጣም። ከእንደገና አሚንና ታማኝ አላህን የሚፈራ ሰው ደግሞ ከሆነ ይሄንን ነገር አይናገርም። ቅድም እንዳልኩት ለትምህርት ለምናምን በኢብራውን እገሌ ሳይል መንገር ይችላል። ከዛ ውጭ ግን እንደዚህ እንደዚህ ብሎ ብዙ አያወራምና ምን እኛ አንዳንዴ ከስራ ደረጃ ራሱ ያባረርናቸው ሰዎች አሉ፣ እንዳይመጡ የከለከልናቸው ሰዎች አሉ። በቃ የሆነ ያዩትን ነገር ምንድነው ተፋሲሉን እንኳን ምንድነው ጉዳዩን ሳያውቁ የሆነች ትንሽ ነገር አይተው በቃ ያቺን ያዩዋትን ነገር አውጥተው ማውራት ሲጀምሩ እናንተ ለክድሚያ ለዚህ ለጀናዛ ክድሚያ የምትመቹ ሰዎች አይደላችሁም እያልን እንትናልና የዚህ አይነት ጥብቅ የሆኑ ሰዎች ያስፈልጋሉ። ያንን የሚወጡ የሚይዙ አላህ ይስጠንና ማለት ነው።
ስለዚህ አሁን ያየናቸው ነገሮች ምንድናቸው? አሁን ደግሞ አንደኛ ለዚህ ለክድሚያ የሞተን ሰው ለመካደም ቢቻል ቢቻል ቤተሰብ መሆኑ በጣም አስፈላጊ ነው። ምክንያቱም የሚታዩ ነገሮች አይቦች አሉ። ማንም ያላየውን የሰውነት ክፍሉን ነው ሰው የሚነካካው የሚያጥበው ምናምን እና ከዛ አንጻር ቤተሰብ መሆኑ ነውሩን ለመሰተር አውላ ነው ተገቢ ነው። ካልሆነ ደግሞ ይሄ የሚታዩ ነገሮችን በአጠቃላይ ያየውን ሁሉ የማያወራ የሆነ ሰው መመረጥ እንዳለበት ተገንዝበናል ማለት ነው። ስለዚህ ራሱ መመረጥ ይፈልጋል ማለት ነው። ማንኛውም ሳይሆን ማለት ነው። ሱብሃንአላህ። ጠይብ ወደሚቀጥለው እና ወደ ሶስተኛው እንግዲህ አሁን አጣቢዎችን ማን እንደሆነ አውቀናል። ከዚህ በኋላ የሚቀጥለው የትጥበት ስነ ስርዓቱ ነው። ብዙዎቻችን እንደ ማህበረሰብ ብዙ information ላይኖረን ይችላል፣ ያለማወቅ ክፍተቶች ሊኖሩ ይችላሉ እና ይህንን ነገር እስቲ ኢንሻአላህ በቪዲዮም የተዘጋጀው ነገር አለ በዝርዝር እናውራቸውና ትጥበቱ ሂደቱ ምን ምንድን ነው፣ እንዴት ነው ትጥበት የሚካሄደው የሚለውን እንጀምረው እስቲ።
ጀዛከላህ ኸይር። ያው መጀመሪያ ማቴሪያሎቹን ማዘጋጀት ነው። ቅድም ያላቸው አጣቢዎች በዚህ መልኩ ከተዘጋጁ ለማጠብ ምን ምን ያስፈልጋሉ የሚለውን ነገር ማድረግ ነው። ከተገኙ አዎ ያው ነቢያችን ሰለላሁ ዐለይሂ ወሰለም اغسلوا الميت بالماء والسدر وكافور ብለዋልና ከተገኘ ሲድር ውሃ normal ኢትዮጵያ ውስጥ ችግር የለብንም አልሐምዱሊላህ። ዓለም ላይ ውሃ ያው ተፈጥሮም ስላለን ችግር የለምና ውሃው መኖር አለበት። ከዛ ደግሞ ሲድር ወይም ቁርቁራ ቅጠል የሚባል አለ፣ ያ መገኘት አለበት። ሁለተኛው ካፉር የሚባል እንጨት አለ። እንጨት ነው ግን በፋብሪካ ውስጥ ምናምን ነገር ገብቶ እዛው አሁን ቪዲዮ ላይ እናየዋለን። እነዚህ ነገሮች መኖር አለባቸውና ስለዚህ ካፉር፣ ሲድር እነዚህ መኖር አለባቸው። ፎጣ፣ ሁለት ፎጣዎች መኖር አለባቸው ምንሰትርባቸው ከእምብርት እስከ ጉልበት ድረስ። ሴትም ሴትን የምታጥብ ከሆነ ያንን ቦታ መሸፈን አለባት። ወንድም ወንድምን የሚያጥበው ወንድ ስለሆነ ወንድም ደግሞ
በዚሁ አጋጣሚ ጾታ እንዴት ነው? ወንድ ሴትን ነው ማጠብ አይችልም?
አይችልም። ድንገት ባል ባለቤቱን፣
ባል ሚስቱን፣
ባለቤት ደግሞ ባሏን ቅዋው ጥንካሬው ካላቸው። ከዛ ውጭ ግን ወንድም እህት አይችሉም።
ወንድም እህት ምናምን
አሁን በ normal እያሉ እኮ ከ7 ዓመት በኋላ ከሆነ 7 ዓመት ከእናቷ ትሸሻለች እኮ። የ7 ዓመት ልጅ ወደ ጓዳ ወደ ምናምን መግባት ትጀምራለች። ልብሷንም ስትለውጥ አውራ የሚባለው ነገር እያወቀችው ትመጣለች።
አውራ የሚባለው
እና ከ7 ዓመት በላይ የሆነ ወንድ ልጅም ምን እየሆነ ይመጣል? በቃ ቶሎ ሲለውጥ ልብሱ ምን ሲል እየተደበቀ ይመጣል። ይሄን ክብሩን እያከበርንለት ነው የምንሄደው። ጀናዛ ላይም ሲሆን ከዛ በላይ የሆነውን የሚያጥቡት ወንድ ከሆነ ወንድ ያጥበዋል፣ ሴት ከሆነ ሴት እንድታጥበው ይደረጋል፣ እንዲያጥባት ይደረጋል ማለት ነው። እና እነዚህ material ኦች መገኘት አለባቸው። ሲድር፣ ካፉር፣ መሰተሪያ ያለው ቅድም ፎጣዎች፣ ሁለት ፎጣዎች መኖር አለባቸው። ጓንት ቢኖር ጥሩ ነው። አንዳንድ ቤት ላይ ጓንት ከሌለ በካልሲ ምናምን ይጠቀማሉ፣ ልክ እንደ ጓንት አድርገው። ግን አሁን ያው ዘመናዊ በጣም ቴክኖሎጂ ያመጣው በየቦታው ስላለ ገዛ አድርጎ ጥሩ ነገር ለመስራት የማዋለጃውን ጓንት ማድረግ ይችላሉ። ከዛ በላይ ከፍ ያለውንም ጠቆር ያለው ቢያደርጉትም ችግር የለውም እሱ ማለት ነው። ይህንን ጓንት ማዘጋጀት አለባቸው። አንዳንዴ እንደ ተቋም ከሆነ ነው፣ እንደ ቤት ከሆነ በጣም ሊከብድ ይችላል። በተለያየ ጉዳት ያለን ሰው ልናጥበው ስለምንችል ፕላስተር ቢኖር፣ ፋሻ ቢኖር፣ ልክ እንደ ሐኪም ቤቶቹ ጥጥ ቢኖር፣ እነዚህ ነገሮች ቢኖሩ የሆነ ፈሳሽ ከካፉር እንኳን ካለፈ፣ በኋላ እንመጣበታለን ካፉር ምንድን ነው የሚጠቀሙ የሚለው ላይ፣ ከካፉር እንኳን ካለፈ ምን ማድረግ አለባቸው? በዚህ አይነት ነገር እንትን ብለው ነጩ ከፈን ወደ ቀብር የሚሄደው ወደ ደፍን ውጭ ላይ የሚታየው ምንም ነገር ከጀርባው ላይ መታየት የለበትም። በቃ የሰውየውን አይብ የሴትዮዋን አይብ ሰተረናል ያጠብናቸውን ብለን ካለ ነጭ ነጭ ከፈን መታየት አለባት። በቃ ያቺ ከፈኗ መታየት አለባት፣ ያማረችው ነገር መታየት አለባት እና በዚህ አይነት መልኩ መደረግ አለበት ብለን እነዚህ material ኦች መዘጋጀት አለባቸው ማለት ነው። ለሴቶች ሻምፖ ለጸጉራቸው ለምሳሌ ቅቤ፣ የተለያዩ ቅባቶች ምናምን ተቀብተው ሊኖር ይችላል እና እዚህ normally ሲታጠቡ ቅቤ፣ ቅባት ምናምን ነገር ተቀብቶ ከሆነ ሻምፖ ይጠቀማሉ፣ ያነሱታል፣ conditioner ይጠቀማሉ። እኛ ጋም ይህንኑ የምናጥቡ ሰዎች ሻምፖውን ምናምን ቤት ውስጥ ሲሆን እነዚህ ሁሉ ነገሮች እንደ material ልታስቀምጣቸው ትችላለህ። ግን ያው እንደ ተቋም ቀላሎች ናቸው። እነዚህን አዘጋጅተህ ሁሌ ትጠቀማለህ። ሌላው ሽቶ፣ ምክንያቱም ጠይብ አድርገህ አሳምረህ ነው መሸኘት ያለብህ። እኔ በጣም አዝነ ነበር ድሮ፣ ምን በቃ ወደዚህ ስራ ውስጥ ሳልገባ የምሰማው ነገር ነበር፣ የጀናዛ ሽቶ ምናምን እየተባለ ይሸጣል እየተባለ ማለት ነው። እና እንደዚህ ስትነፋው ወይም ስታደርገው በጣም ሽታው በቃ የሚዘገንን አይነት ነገር እና ልክ ሽቶውም በቃ ያው ራሱ ጀናዛ እስኪመስል የምትፈራው ነገር አለ። ግን ሽቶ ምርጥ የሚያምር በቃ እንደውም ደስ የሚልህን አርገህ በቃ ሽታ ሸተው ምናምን
ዕለት ተዕለት እኛ የምንጠቀመው በጣም ደስ የሚለን
ደስ የሚለን ለራሳችን ስንጠቀም አሁን ሁድ ምናምን የሚባሉ ሽቶዎች አሉ። አሁን አንዳንድ የምናመጣቸው ከሀረም ምናምን ስንሄድ ምናምን መጣ በቃ እነዚህን በተሻለ መጠን አሁን እኛ ጋር አልሐምዱሊላህ እንደ ተቋም ስናወራ እንዳወሊያ ብዙ ሰው ይዞ ይመጣል። ሀጅም ይሄድ ዑምራም ይሄድ እዚህ የሚኖረው ቤቱ ላይ ምናምን ነገር አንድ ጀናዛ ኖሮበት የሚምጣ ለአንድ ጀናዛ ይዞ የመጣውን እዛው ትቶት ነው የሚሄደው። ይዞት ወደ ቤቱ አይመለስም። ከነዚህ ጥሩ ሽታ ያላቸውን ሁለት፣ ሶስት፣ አራት፣ አምስት ጀናዛ ላይ ትጠቀምበታለህ፣ አጀርም ታገኛለህ። የአምስት ሰው ጀናዛ ሽቱ ይቀባልሃል ማለት ነው። አዎ የዛን ሁሉ አጀር ታገኛለህ። 10 ሰው ልታስቀባ ትችላለህ። በዛ አድርገህ ብታመጣው ሽቶውን ገዝተህ ብትመጣ ያ ሽቶ እስከሚያልቅ ድረስ ያንተ ነው አጅሩ እየተቀባበት። እኛ በደላላነት ነው የምናገኘው። አንተ በመግዛት ታገኛለህ፣ ያ ገዝቶ ያመጣው ሰውዬ፣ እኛ ደግሞ ሽቶውን በመቀባት አዎ በሰበብ እናገኛለን። እና እነዚህ ሽቶዎች ትልቁም ትንሿ ይቺ ሁሌ አሁን ጁሙአ ላይ ሰዎች የሚቀቡ ሌለችም ትንሿ ሽቶ፣ አዎ እሷ ደግሞ በኋላ ያው እንትን ቪዲዮ ላይ እናየዋለን። የምትቀባበት ሰባት ቦታዎች አሉ። እዛ ሰባት ቦታ ላይ ስለምንቀባው ሆነ ስለምንጠቀመው እሷም ትጠቅማለች። እነዚህ material ኦች መዘጋጀት አለባቸው። መቀስ ለምሳሌ መቀስ የሚያስፈልገው ለከፈን መቁረጥ ብቻ አይደለም። ልብስ አሁን ቅድም ያልነው ለይን ካልሆነ ጀናዛው ደርቆ ከሆነ በእጁ እንደምንም ለማፍታታት ሞክረን ልብሱ ግን ላይወጣልን ይችላል።
ስለዚህ ልብሱን እንዴት አድርገን እንደምንቀድ ቪዲዮ ላይ ለማሳየት ሞክረናል። እንቀዳለን፣ ቀደን እናወጣለንና ያ መቀስ ያስፈልጋልና እነዚህ material ኦች መጀመሪያ መዘጋጀት አለባቸው ማለት ነው። خلاص እነዚህ ከተዘጋጁ በኋላ ቅድም መጀመሪያ ላይ እንዳለው የሰውነቱን መቀዝቀዝ check እናደርጋለን ወደ ትጥበት ከመግባታችን በስተፊት ማለት ነው። ሙሉ በሙሉ። ከዛ ሲድሩን ከውሃ ጋር እንቀላቅለዋለን። መጀመሪያ ሲድሩ ዱቄት ነው እንግዲህ ያው እናሳያለን እና ዱቄት ነው እነሰንሰዋለን። እዛ ዱቄት ላይ ስነሰንሰው የሳሙና ባህሪ ስላለው አረፋ አለው ይወጣል። ስለዚህ ሲድሩን በዛ እናዘጋጃለን ቀድመን ማለት ነው። እንዳይጓጉል ቀድመን ነው ዱቄቱን ባሊ ላይ ዝም ብለን የምንነሰንሰው ማለት ነው።
መጀመሪያ
ባሊ ላይ ዝም ብለን እነሰንሳለን። ከዛ ውሃውን እየጨመርን እንመተዋለን። በዛ እናደርጋለን። ከዛ ካፉር ይኖራል። ካፉር እንደዚሁ ለብ ያለ ውሃ ይመረጣል፣ ሁሉንም ስለሚጠቀልል። በቀዝቃዛ ውሃ የሚታጠብ ሰው እኮ ይኖራል። ቦቅ ባለ ደግሞ የሚወድ ሰው ይኖራል። ግን ወሰጥ ነው ብዙ ጊዜ የምትሰራቸው ነገሮች ላይ አላህ ይስጠን። በየትኛው በዲኑ በምኑም ወሰጥ ውስጥ ያስገባል ነው። አዎ ትንሽ የኔ አቋም ለየት ካላለ በስተቀር ወሰጥ እወዳለሁና ምክንያቱም የቀብር ስራ ላይ ስትሰራ ምን ስትል ሁሉንም ስለምታስተናግድ ወሰጥ ሆነ ነው የምታስተናግደው። ወሰጥ ካልሆንክ ማስተናገድ አትችልም እና የሆነ ጃኒብ ከሆንክ በጣም ትንሽ ያስቸግራል ለማስተናገድ እና ወሰጥ ደግሞ ይመረጣል።
በትክክል ዲኑም እኮ እንደዛ አላህ ሱብሓነሁ ወተዓላ እስላምን በተለያዩ አድያኖች መካከል ነው ያደረገው።
በትክክል ዒልሙም እንደዛው ነው እና በቃ
አህሉ ሱና ወል ጀማዓ ደግሞ ከሌሎች ፊረቆች መሀል ናቸው።
በቃ ስለዚህ ወሰጥ ነውና
ወከዛሊከ ጀዐልናኩም ኡመተን
ወሰጣ ያለውና ስለዚህ ሱረቱል በቀራ ላይ ራሱ ደግሞ አይተው ከሆነ እኮ መጥቶ መጥቶ 300 ምናምን እንትን ነው የሚኖረው ምዕራፉ ላይ ስትመጣ ማለት ነው። በቀራ ከአንድ ጀምረ ስትመጣ ልክ መካከል ላይ ነው ስለ ወሰጥ የሚነግርህ አይደል? ስለዚህ ልክ እንደዛው በቃ የምታስተነትን ከሆነ ለብ ያለ ታደርጋለህ። ለቀዝቃዛም ለሚታጠበው ሰውዬ በጣም በሙቅም ለሚታጠበው ሰውዬ ሳትሆን መካከለኛ ላለው ታደርጋለህ።
ሁለቱም እኮ ይመርጡታል።
ሁለቱም ይመርጡታል።
በጣም ሙቅ የሚፈልገው ሰውዬ በህይወት እያለ ማለት ነው። ሙቅ የሚፈልገው ሰውዬ እንደ ሙቅ የለም ግን ለብ ያላለ ካልከው እሱ ነው የሚጠቀመው እንጂ ቀዝቃዛ ነው በቃ ሙቅ ስለሌለ ቀዝቃዛ ልጠቀም አይደለም።
ይጠቀማል
ቀዝቃዛ የሚፈልገውም ሰውዬ ለብ ያለ ነው ያለው ካልከው ከሙቅ ይልቅ እሱ ነው እና
እሱን ይመርጠዋል። መካከለኛውን ያንን ለብ ያለ ውሃ ሁለቱም ካፉሩንም ሲድሩንም በዛ እናዘጋጃለን። አንድ የሆነች ባሊ ደግሞ ካለ ለስቲንጃ ደግሞ እናዘጋጃለን። እነዚህ በ material ደረጃ እነዚህን ካዘጋጀን በኋላ
አሁን ካፉሩን እንደምንለው ተስማሙ ተነጋገርን።
ሲድሩን መጀመሪያ በባሊ እናስገባለን።
ሲድሩን በባልዲው ነው የምንከተው።
ከዛ እንመተዋለን። ካፉሩ የምትነሰነስ ነገር ናት። እንትኑ ላይ
ሽቶ ነገር ሆነች፣
ደቀቅ ያለች ነጭ ነገር ናት። እንዲህ ስናረጋት አንዳንዴ ንፋስ ከነካው የመድረቅ ባህሪ ይኖረዋል። ንፋስ ከነካውና አንዳንዴ ከተለያዩ ውጭ ሀገሮች ነው የምናመጣው። ብዙ ጊዜ ሲመጣ ንፋስ ነክቶት ብሎ የሚደርቅ አለ። ያ የደረቀውን
ይጠባበቃል።
በመውቀጫ ማድረቀቅ ነው። ልክ የስኳር አይነት ባህሪ እንደ ስኳር ነው የሚሆነው። እንደዛ እስኪሆን እና ጥሩ ሽታም አለው። ስለዚህ ያንን አድርጎ እሱንም በሞቀ ውሃ ላይ እሱ እንደ ቅድሙ ውሃ
ለብቻው ነው ለብቻ ለብቻ ነው የምናዘጋጃቸው።
ያኛው ለብቻ እንደ ባሊ፣ ይሄኛው ለብቻ እናደርጋለን። ለእስቲንጃ ደግሞ እንደዚሁ ለብቻ እናደርጋለን ማለት ነው።
ለእስቲንጃ ሌላ ብቻውን ያለ ንጹህ ስለዚህ ሶስት ውሃዎች ናቸው።
ውሃ ትንሽ እናደርጋለን። ሶስት ባሊዎች ይኖራሉ።
ካፉር ያለበት አለ፣ ሲድር ያለበት
አለ፣
ለብቻው ደግሞ ንጹህ ውሃ ደግሞ የትኛው ነው ብዙ amount ኡን?
ንጹህ ውሃ አለበት። ሲድርና ካፉር ያለበት፣ ሲድር ያለበት በጣም ይበዛ ይላል። ከዛ ካፉር ያለበት ትንሽ መለስ ታደርገዋለህ። የስቲንጃው የታወቀ ነው፣ ትንሽ ነው። እስቲንጃና ውዱ የምታደርግበት ብቻ ስለሆነ ማለት ነው። እነዚህ ነገሮች በ material ደረጃ ካዘጋጀን በኋላ ቀጥታውን ወደ ትጥበት ልንገባ ነው። ወደ ትጥበት ልንገባ ስንል መጀመሪያ የምናደርገው ነገር አለ። ከማጠባችን በስተፊት ከራስጌው ከአንገት ሁለት ሰዎች እንይዛለን ማለት ቅድም መግባት ያለባቸው ሰዎች ለማጠብ ሶስት ሰው ይበቃል።
ለማጠብ ምን ያክል በትንሽ ሶስት ሰው።
ሶስት ሰው አዎ።
Minimum።
አህሎች ካሉ ቤተሰቦች ካሉ ሶስት ሰው ይበቃል ያልነው ሁለት ቤተሰቦች ቢገቡ አንድ ደግሞ አጣቢው ራሱ አሚን የሆነ ሰው ቅድም ያለው ካሉ ስለዚህ እነዛ ሰዎች ይላሉ። ሁለቱ ከጎን ከዳርና ከዳር ይይዙለታል ማለት ነው። ከዚህ ከአንገቱ ላይ
እዚህ ጋር ኡስታዝ ወደ ማጠቡ process ከመግባታችን በፊት ስለ እነዚህ ሶስት ሰዎች ስናወራ አንዱ ሰው ጥቅል የሆነ ይሄ አሁን የምንማማረውን እውቀት ያለው ሰው ከሆነና ሁለቶቹ ግን አህል ከሆኑ በቂ ነው።
በቂ ነው።
በቂ ነው። ስለዚህ የግድ ሶስቱም professional መሆን የለባቸውም።
የለባቸውም። ምክንያቱም ይሄኛው እያስተማራቸው ይሄዳል።
እንደዚህ አድርጉልኝ፣ እንደዚህ አድርጉልኝ
የሚቀጥለው ጊዜ እነሱ professional ይሆናሉ። ዒልም መማማር ስለሆነ እንደውም በአብዛኛው በእንዲህ አይነት ቦታ ላይ ያሉ ሰዎች ሁሌ ራሳቸው ማጠብ የለባቸውም። እኔም የሚያመኝ ይሄ ነው። አሁን እውቀቱ ያላቸው ሰዎች ሁለት ሶስት ሰው የሚያውቁ የሆኑና ቤተሰብን ያስቀምጡና እነሱ ያጥባሉ።
ራሱ ሶስቱ ብቻ ይሰሩታል።
እነሱ ያጥባሉ።
ለሌላ እውቀቱ አይተላለፍም።
አይተላለፍም። ምክንያቱም ሁሌ አንኖርም። እኛም እንደነዛው ሟች ነው። ስለ ሞት እያስተማር የሞትን ነገር እያስታወስከው ነው መሄድ ያለብህና ሌሎች ተተኪዎች ራሳቸው ቤተሰብ ራሱ እንደሚያጥብበትን ነገር ሁሌ እያስተማርከው መሄድ አለብህና የግድ አወሊያ የግድ የሆኑ የተቋቋሙ ተቋሞች ላይ ማምጣት ብቻ የለበትም። ቤቱ ካልተመቸው ምን ካላለው ምናምን እንጂ ትምህርቱን ወስዶ የመጀመሪያው ቅድም እንዳለው አውላው እሱ ስለሆነ ቤተሰብ ስለሆነ ራሱ ቢያጥበው ይመረጣል፣ ራሷ ብታጥበው ይመረጣል። ያን ትምህርት ግን ሁሌ መውሰድ አለባቸው፣ ማወቅ አለባቸውና እንደዚህ በሚዲያ ላይ የምናስተምረው ሁሉም እንዲማርልን እንዲያውቅ እንዲነሳሳም ጭምር ፈልገን ነው የምንናገረውና እዛም ደግሞ ሲመጡ በመጡበት ሰዓት ላይ እነዛን ሰዎች ማስገባት ነው። እነዛ ሰዎች ረዳት እንዲያግዙ ማለት ነው። አዎ አንዳንዴ እንፈራለን አንችልም ሲሉ እንኳን ነይ እስቲ ያዡ የራሷን እናት ፈራለሁ አሊዝም ሞት የሚባለው ቃል ሲመጣ እናቷን ለማጠብ ማትገባ ትኖራለች። እህቷን ለማጠብ ማትገባ፣ ልጇን ለማጠብ ማትገባ እናት ትኖራለች። በጣም እፈራለሁ ኧረ ሞት የሚባል ነገር ትላለች። ልጇን ነው የምትፈራው ማለት ነው። ለውጡ ሞት የሚለው ቃል መጣ እንጂ ማለት ነው። ሞት ያስፈራል፣ ልክ ነው። ግን በዚህ አይነት ደረጃ መሆን የለበትም። ለማጠብ ለመሰተር፣ በሽቶ አድርጎ ቀብቶ አሳምሮ ሞሽሮ ሞሽሮ፣ በዚህ ቃል ነው እኔ የምናገረው፣ ሞሽረን ነው እየሸኘን ያለ ነው ብለን ስለምንል ሞሽሮ አሳምሮ እኛ ብዙን እንስመዋለን፣ አናውቀውም። ቤተሰቡ ምናምን አይደለም፣ ከበረንዳ ላይ እናነሰዋለን፣ ከጎዳና ላይ ምናምን እናነሰዋለን። አጥበን ከጨረስን በኋላ ግን ድብን አድርገን እንስመዋለን። ሰው ላይ ኖረው ይችላል፣ እናየዋለን። በቃ አጥበኑ ስናበቃ ያ ሁሉ ቆሻሻ አልቆ ምናምን ሳያምረናል። ድብን አድርገን ግንባሩን ስመን ምናምን እንደ ቤተሰብ ሌላም ሰው አጠገባችን ካለ እኛ ስንስማ አይቶ ስሞት እንደ ቤተሰብ ተንከባክበን ይዘን ወስደን እንቀብረዋለን። ያረካናል፣ ጥሩ እንቅልፍ እንተኛለን። ሰው ገብቷል እንዴት ሊል ይችላል። እንዴት እንዴት ትስማለህ? እንደው ለራስ አትፈራም ወይ? በሽታ ውስጥ አትወድቅም ወይ? ብዙ ይልሃል። በሽታ በየትኛውም መልኩ አላህ ከፈለገው አሁን እየተናገር ልትታመም ትችላለህ።
ኸይር እንትን እናድርገው ማለት ድንገተኛ ጥያቄ ነች፣ በጣም ባጭሩ የምትመለስ ማለት ነው። ኮሮና እንዴት አለፈ እናንተ ጋር? ምክንያቱም በጣም አስጨናቂ አሸባሪ በቪዲዮዎች እንደውም እኮ ያየነው ነገር አለ ኡስታዝ፣ ፓኪስታን ላይ ካስታወስክ ካየሁ አላቅም፣ በመኪና ሬሳውን ይዘውት መጥተው ከዛ በገመድ እንዲታስሯል እና ላይ እንዳይነኩት ማለት ነው። ከዛ ገመዱ እንዲስበው ሬሳውን ጉድጓድ ውስጥ የከተቱበትን ቪዲዮ ላይ ያየንበት ክስተት ነውና ኮሮና እንዴት አለፈ እስቲ?
አሞናል።
ትንሽ
ያመመንን አሁን እያነሳብኝ ያለውና እሱን ነገር ቪዲዮ ላይ አይተነዋል። እኛ በጣም አሞናል። እኛ ሀገር ላይም ሁለት ሰዎች አምልጠውን አሞናል።
ታማል ኮሮና?
ላላ አሞናል ለምልህ ሂደቱ ክስተቱን ነው የምልህ። ህመም ውስጥ ይከታል። በጣም ገብቷል። እኛ እንጠብ እያልን ነው በጊዜው ማጠብ እንኳን በህግ ደረጃ የሚከለከል ከሆነ እንደ ኢስላም በመስ አድርገን ወይ ቴሙም አድርጎ መቅበር ይቻላል። በከፈን መቀበር አለበት።
የማጠብን ቦታ የሚተካው
በሳጥን መቀበር የለበትም። እንደዚያው ልክ እንዳልከው በገመድ በምናምን ተሸሽቶ የሚሰግዱ ሰዎች እዛ ጋር ምናምን ነገር ርቀው በዚህ አይነት መልኩ ሊሰገድበት አይገባም ብለን ጅምሩ ላይ ኮሮና መመሪያው ሲወጣ በጣም አሞን በጣም ተሰምቶ አዎ ጥያቄ ሁሉ አንስተናል።
ተጣልታችሁበታል።
በቃ ለኛ አሉ ያቀርቡልናል፣ ለመንግስት ድረስ ያቀርባሉ ለምንላቸው ሁሉ ሰዎች ደውለናል። በጊዜው አሊሞቻችን ጋር ሁሉ ጥያቄ አንስተናል እና ከነሱ ሁሉ መልስ ሳናገኘው ሁለተኛው ህግ ወጣ። የመጀመሪያው የተዘጋጀለት ቦታ አለ፣ የሚቀበር ቦታ አለ ምናምን ተብሎ ሁለት ሰዎች አመልጠውናል። ያ ነው አሞናል ለምልህ ቅድም ህመማችን ይሄ ነው። አንድ አባት አንድ እናት፣ እንግዲህ ሚዲያ ላይ የሚሰሙ ቤተሰቦች ሊያውቁት ይችላሉ። እነዚህ ሁለት ሰዎች በሳጥን ተቀብረው በጣም ነው ከቤተሰብ በላይ እኛን shock አድርጎን የነበረው፣ በጣም ነበር የተሰማን። ግን ተነስተን ዱዓ አድርገናል። ተነስተን በጣም ቀብር ግቢ ውስጥ ገብተን ሌላ ጊዜ አድርገን የማናውቀውን ያ አላህ ለዚህ መፍትሄ አንጣለት ነው ቢያንስ በከፈን የምንቀብረው ማነው ጀናዛ በኮሮና ሞቶ በከፈን የምንቀብረዋልና የመጀመሪያው በዚህ መልኩ አመለጠን። ሁለት ሰዎች ነው ትዝ ይሉኛል። ከዛ በኋላ ግን ያለውን የተወሰኑ ጊዜያቶች ላይ ቴሙም እያደረግን የሸኘናቸው የኮሮና እንትኖች አሉ። ሁለተኛው ህግ ወጣ፣ ወስዳችሁ ራሳችሁን ጠብቃችሁ ምናምን አድርጋችሁ በስነ ስርዓት አድርጋችሁ የሚለው ነገር ወጣ። ልክ ይህ ሲወጣ አላህን አመሰገንን ዱዓችንን ሰማን ምናምን ብለን ማለት ነው። በጣም ነው ያመሰገንነው። በዚህ ገጠመኝ ሁለት ሰዎች እና እንትንላቸዋለን በጣም ይጨነቁልን የነበሩ ሰዎች ኮሮና ልክ ሲመጣ እናጥባለን፣ እንከፍናለን፣ እንደዚህ እናደርጋለን ብለን ስንል እኛ ማስክ ብዙ አንጠቀምም ነበር። የግድ የሆኑ ቦታዎች ላይ ግድ የሆኑ ቦታዎች ላይ ብቻ እናደርጋለን እንጂ ማስክ አንጠቀም አልተጠቀምንም። እና ያንን የሚያዩ ሰዎች ተጨንቀውልን ምን ብናደርግ ይሻናል ብለው በዚህ ገጠመኝ አዩብ ደርባቸውን በጣም ከነሲያ ጀማ ኢብን መስዑድ አንድ ላይ ተባብሮበት ሊሆን ይችላል። በካርቶን በምናምኑ ተሯሩጠው ኮሮና ሕክምና ላይ የሚለብሱትን ልብስ አምጥተውልን በቃ ጨንቋቸው ማለት ነው። እኛ እንደውም እሱን ሁሉ ትተን ነበር ጀምረ ነው የነበር ነው።
ጀምራችሁበት?
ጀምረናል። እኛ በቃ በባዶ ጀምረናል።
በባዶ?
በጓንት ምናምን አድርገን በቃ አስተካክለን በሳጥን የመጣውን ራሱ እዛው ኮልፌ ላይ ሰብረን በቃ ገብተዋል።
በሳጥን ሌላ ጊዜ እንደምትሰሩት
ሰው ቤተሰቡ እየተጨቃጨቀን አይቻልም፣ በቃ በሳጥን ይቀበርልን እያለን እኛ በሳጥን አንቀብርም ብለን ሰብረን ከዛ ቴምም አድርገን መቅበር ጀመርን። ትንሽ ከቆየ በኋላ እኔ ነኝ የመጀመሪያ ጊዜ ላይ ምን መጣ፣ አንድ ሰው በኮሮና ነው የሞተባቸው ቤተሰባቸውና አልነገሩኝም በኮሮና ነው ብለው ማለት ነው። ዝም ብለው አመጡት። ከዛ ተዘጋጀው እና ላጥቦ ስል የኮሮና እንትኖች ለጥንቃቄ የሚያለብሷቸው እንትኖች አሉ፣ የሚያጠቁላቸው በዚፕ ምናምን ያለ የሚያለብሷቸው እንትን አለ፣ ምንድን ነው ጋቢ በለው ወይ ብርድ ልብስ በለው በቃ እንደ ሻንጣ ነገር ውስጥ ያስገቧቸዋል እና በዛ በዚፕ ዘግተው ምናምን ነገር ይልኳቸዋል እና ዘግተው ምናምን ጀናዛውን እንደዛ ዘግተው ያመጡታል እና እናውቀዋለን እኛ ገጥሞን መስ ስላደረግነው በቴሞም ስለቀበርን አይተነዋል።
የተለየ
አሁን ይሄን አመጡልኝ ምንም ሳይነግሩኝ ምናምን ኮሮና ነው ሲያሉ ልክ ከፍቼው እንደዚህ ሳየው እንትን ብሎ በቃ እሱ ነው ከፈትኩትና እዛ በምንድን ነው የሞተው ስላቸው ዝም አሉኝ። ቤተሰቦች ራሳቸው ማለት ነው። ዝም ሲሉኝ እኔ አውቄዋለሁ በኮሮና መሞቱን፣ እነሱ ግን ዝም ነው ያሉኝና እንደው አንዳንዴ ያማል፣ በቃ ያሳስባል፣ በጣም ይገርማል የኛ ሰው እያልኩኝ ለራሴ ተገረምኩና በቃ እነዚህ ሰዎች መጀመሪያ ሸፍነውብኛል አይደለም አልኩኝ። አዎ ኮሮና አይደለም ብሎ ሰጥተውኛል፣ ላጥበው ነበር አይደለም? አዎ ለምን አላጥበው አልኩና ልጀምረው ስል አንድ ሊያግዘኝ የገባ ልጅ አብዱራህማን ልጅ አለ፣ አሁንም እያገዘን ያለ ልጅ አለ፣ አላህ ይጨምርለት አልኩት። እነዚህ ሰዎች እንደዚህ እንደዚህ አድርገው ነበር፣ በቃ ወደ ውጭ እናስወጣቸውና ቤተሰቦቹ እኛ ለምን አናጥበውም አለ። ለመጀመሪያ ጊዜ ማለት ነው። አጠብ ነው ተደብቀን ስለነበር አጠብ ነው ወጣልን፣ ሙሉ ለሙሉ ወጣልን። ከዚህ በኋላ ይመጣው ምንም ኧረ ምንም።
ምንም አልሆናችሁ? አንድ ጉንፋን እንኳን የማሳል ነገር
ከዛ Still እኛ አሁን ሶስታችን በይበልጥ በተክሲስ ይህን ጀናዛ ከኮሮና ስናጥብ ስንቀብር የነበርን ሰዎች ኮሮና የሚባል ነገር እስካሁን ሰዓት ድረስ አልነካንም።
አልነካችሁም?
ፈርቶናል። ስለነካ ነው እኛ ስለደፈር ነው እሱ ፈርቶም ሸሽቷልና ፈሪ ይዛል። ኮሮና ጂኒ ነው ጂኒ ነው ብለነዋል። የፈራ ሰው እዛ ጋር የቆመ ሰው ርቆ የቆመ ሰው ለመቅበር በሶስት ምንድነው ማስክ ያደረገውን ሰውዬ እሱን ይዘውና እሱ ራሱ ሞቶ እንቀብረዋለን። እናውቀዋለን፣ አይተነዋል። ሰላም ለማለት እኛን የሚፈራ ሰው ሁሉ ቀብረናል። እኛ ኮሮና በጣም እንትን ነበር፣ ግን ደስ በሚል ሁኔታ ብዙ ቤተሰብ ቀብረናል። በጣም ብዙ ቤተሰብ በቃ ውስጣችን የረካበት በከፈን አሳምረን ሽቶ ቀብተን ቅድም እንዳልኩ አንዳንዴ ምንም አይደለም እኮ ኮሮና ብለን ግንባር ስመን ይህን ስናወራ ቤተሰቦች ይኖራሉ። አሁን በደንብ የሚሰሙት ይህን የሚከታተሉ በስነ ስርዓት ስም ያሳየኋቸው ሰዎች አሉና አባታችሁ ነው ሳሙት ብዬ ስም ያሳምኳቸው ሰዎች ትዝ ይላቸዋል ብዬ እገምታለሁ። አስሚያቸዋል። በቃ እኔ ስም ያለዋ ለድፍረት ይሆናቸዋል። ስሜ አስሚያቸዋለሁ። እና ቤተሰብ ይፈራላል ሰው ለቤተሰብ እንዴት ነው አሁን ልታነሳው ትችላለህ ብዬ እፈልጋለሁ።
ሚዲያው
ለቤተሰብ ራሱ እንዴት ነው ምናምን ሲል መጨረሻ ላይ ሰው ሲንጫጫ ምን አለን ኮልፌ ላይ በቆርቆሮ ቤት ስንሰራና ሶስታችን እዚህ ከማንም ጋር ሳንገናኝ ሶስታችን እዚህ እንኖራለን። ግን በምንም ታምር በሳጥን አይቀበርም ሙስሊም፣ አሳምረን እንቀብረዋለን ሽቶ ቀብተን ብለናል። አሳምረን በጣም ብዙ ሰው አልሐምዱሊላህ በጣም ብዙ ሰው ድሃ፣ መካከለኛው፣ ሀብታምም በዛ ወቅት ላይ ሞተውን አዎ የትኛውም እኛ ጋር እንኳን ማምጣት አወሊያ ምናምን ነገር ማምጣት የማይፈልግ አካል ማለት ነው።
ሳጥን እየተሰበረ ነው የተቀበረው።
በፊትም የሚስኪን ነው ብሎ የሚያስብ ሌላ ጥላቻ አይደለም። የሚስኪን ነው አወሊያ ማለት በቃ የሚስኪን ነው ብሎ የሚያስብ በኮሮና ጊዜ ግን ሁሉም አምጥቶ በመኪናቸው ለመጫን ምርጥ ምርጥ መኪና እያላቸው ኮሮና ስለሆነ መጫን ያልፈለጉ ሰዎች የእኛ መኪና ወስደን ጭነን አምጥተን ሸኝተንላቸው ዛሬ ቤተሰብ ነን በተገናኘን ሰዓትና ኮሮና በዚህ መልኩ አልፏል። አልሐምዱሊላህ።
ወደ ርዕሳችን እንመለስ። በጣም ደስ ይላል። ኮሮና ግን ማለት ያሳለፋችሁት ነገር ሐቂቃ ይሄ የሚዲያውን ማስፈራራት ወይም በጣም ሁላችንም እየተጨነቅን ነበርና ያንን ጊዜ እናንተ በጀግንነት ነው ያለፋችሁት። ማሻአላህ አላህ ይቀበላችሁ። ወደ ርዕሳችን ስንገባ አሁን እንግዲህ አንድ ሶስት ሰዎች ለማጠብ የገቡበት ሁኔታ ላይ ነው ያለነው እና ከዚህ በኋላ ወደ ዝግጅቱ ነው የምንሄደው እና ውሃም ተዘጋጅቷል። ካፉር አለ፣ ሲድር አለ፣ ውሃ አለ። እንዴት ነው የሚሆነው ከዚህ በኋላ ያለው process?
አዎ ያው እንግዲህ በተለምዶ የሚያጥቡ ሰዎች አሉ። በጀርባው እናስተኛና እኛ በጀርባ ካስተኛም በኋላ ቀና አድርገን ሶስቴ እንጫነዋለን ወደ ትጥበት ለመግባት ሲባል ማለት ነው። ሆዱን ቀና ከሁለት ሰዎች ቅድም ያልናቸው ሁለት ሰዎች የሚገቡት ከአንገት ከግራና ከቀኝ ይይዙና ቀና ያደርጋሉ። ከዛ ሆዱን ሶስት ጊዜ እንጫናለን። መለስ ቀና መለስ ቀና እያደረግን ሶስቴ እንጫናለን።
ምንድን ነው ሒክማው ምንድን ነው?
ከአፍ ከአፍንጫና ከሽንትና ከሰገራ መውጫ ያሉ ነገሮች ይወጣሉ። ስንጫነው ማለት ሙሉ በደንብ አድርገው ይወጣል።
ፍሳሽ እንዳይኖር።
ፍሳሾቹ እንዳለ ይወጣሉ። ከዛ የመጀመሪያ እነዚህን የምናጸዳው ከአፍንጫ የወጣ ነገር ካለ፣ ከአፍ የወጣ ነገር ካለ መጀመሪያ እነዚህን እናጸዳቸዋለን።
አንገቱ ቀና ተደርጎ ነው።
ቀና ተደርጎ ከጀርባ እንደዚህ ቀና አድርገን ይዘን እቅፍ አድርገን ነው ሆዱን ጫን ጫን እናደርገዋለን። ያው ቪዲዮ ላይ እናየዋለን ማለት ነው። ስለዚህ ያን አድርገን ካስተካከልን ምን ካልን በኋላ ተጭነን የወጣውን ከወጣን በኋላ ከላይ ያለውን ነገር አድርገን ያው ከሽንትና ከሰገራ መውጫ የወጣውን እስቲንጃ ማድረግ አለብን። ወደ ውዱ መግባት ስላለብን ቅድሚያ የሚቀድመው እሱ ነው። ያን እናጸዳለን። የቆቦሉ ፊት ለፊቱ ብዙ አስቸጋሪ ነገር የለውም ለማጽዳት። የድቡሩ ግን የሰገራ መውጫው ላይ ግን አንዳንዴ በሶስት እስቲንጃ ሊጸዳልህ ይችላል። በሶስት ካልጸዳ በአምስት እንሄዳለን። በአምስት ካልጸዳ በሰባት እንሄዳለን። እዛ ድረስ የሚያስኬድ አንዳንዴ ስለሚኖር ማለት ነው። እና ያን በደንብ አጽድተን ስናበቃ ውዱ እናደርግለታለን። ውዱ ኪላፍ
ይሄኛው የሚሆነው በውሃው ነው፣ በንጹህ ውሃው ነው።
በንጹህ በንጹህ ውዱ ኪላፍ ውስጥ መግባት የለብንም።
በንጹህ ኸይር።
ምክንያቱም አንዳንድ ሰዎች መጨረሻ ላይ የሚያደርጉ አሉ። አጥበው ምን ብለው ማለት ነው። ችግር የለውም፣ አንካለፍም። ይሄንን ማለት ነው።
መጀመሪያ ከመታጠቡ በፊት መደረግ አለበት ወይስ ከታጠበ በኋላ?
መደረግም አለ። ሁለቱም እንደ ወደ ሐዲሱ እንኳን ብንመጣ በእኛ ትጥበት ላይ ራሱ ውዱ አድርጎ ታጥቦ ምን ያለውን የታጠበውን ሰውዬ ውዱ ያደርግ ያሉበት መንገድ አለ። ነቢ ሰለም የመጀመሪያው ደግሞ ይበቃዋል ብለው ያሉበትም ሐዲስ ስላለ እኛም ኪላፍ ውስጥ አንገባ፣ ሁለቱንም የሚያደርጉ ሰዎች ስላሉ ማለት ነው። እና ትጥበቱ ከዛ ይሄንን አድርገን እስቲንጃ አድርገን ከጨረስን በኋላ ልክ normally ለማንም የምናደርገውን ውዱ ለሙታኑም እናደርጋለን።
ስለዚህ በሀያት ያለ ሰው ጠሃራ ማድረግ ሲፈልግ እስቲንጃ አድርጎ ውዱ እንደሚያደርገው እናንተም ጠሃራ ይደረግለታል። የሞተው ሰው ጠሃራ ይደረግለታል። ማን ነው እስቲንጃ ይደረግለታል። በቅቡልም በዱቡርም እንደተባለው ውዱ ያደርጋል።
ውዱ ያደርጋል። ሁሉንም ውዱ ያው ሶስት ሶስት የማድረጉ በላይ ስለሆነ ሶስት ሶስት ሁሉንም ነገር እናደርግለታለን ማለት ነው። ውዱ ከጨረስን ምን ካልን በኋላ ቅድም በተናገርነው የመጀመሪያ ትጥበታችን የሚሆነው በሲድሩ በቁርቁራው ነው። ቁርቁራውን አዎ። ስለዚህ መጀመሪያ ላይ ቁርቁራውን መታ መታ እናደርገዋለን። በእጃችን ስንመታው አረፋ ይወጣል። ይህን ከአንገት በላይ ያለውን በአረፋው ጸጉርም ስላለው ማለት ነው ሊኖረው ስለሚችል የጭንቅላት ክፍል አካባቢ ጺም ምናምን ስለሚኖሩ በአረፋው ልክ በሳሙናው በደንብ አድርጎ ሁለቴ እያፈስን በደንብ አድርገን በሱ ማሸት ማለት ነው። ሁለቴ በቃ እዛ ላይ እናቆማለን። በሲድር የምናጥበው ሁለቴ ስለሆነ ከላይ ጀምረናል ማለት ነው። ከዛ የመጀመሪያው ቤት እንጀምራለን። በቀኝ ጎን ትጥበት እንጀምራለን። የቀኝ ጎን ያው አላህ ሁለቱንም በትክክል እኮ ነው። ምንም በቃ የማያዛንፍ መስመር ማለት ነው። የፈለከው ማስመሪያ አስምረ ምጥ አስምር ያለው በላይ የሆነ እንዲህ ከፈለግ እንከን ታወጣበታል። እንከን የሌለበት አሰማመር አስምሮናል። እኛ ቀኝና ግራ አድርጎ አላህና ሂክማውን ሰጥቶናል። ይህን የቀኝ ጎኑን መጀመሪያ የፊት ለፊቱን እናጥባለን ማለት ነው።
በላይ በኩል
በላይ በኩል ማለት ነው። እዚህ ሰትረናል። ምንድነው ቅድም ተናግረን ስለነበረ በፎጣው ከእምብርት እስከ ጉልበት ድረስ ሰትረናል።
አውራው
ልብሶቹን አውልቀናል። ትጥበት ውስጥ ነው የገባው።
አውራው በየትኛው መልኩ አይገለጥም።
አይገለጽም።
ብሮ በየትኛው መልኩ ውጭ ያለ ሰው የሰውየውን አውራ የሚያይበት ሁኔታ የለም።
ማንም አያይም። እና ከፊት ከግንባር ከፊት ለፊትና ከግርጌ ሰው አይቆምም። የሚያጥቡ ሰዎች ከጎንና ከጎን ነው የሚቆሙት፣ ይሄንን part ላለማየት ማለት ነው። ስለዚህ ይሄንን እናደርጋለን። ከእምብርት እስከ ጉልበት ድረስ ሰትረናል። አሁን ትጥበቱን እንጀምራለን። በቀኝ በኩል ላይ በዚህ በከፈን በኩል ያለውን እንትኗን ማነው ፎጣው በኩል ያለውን ፎጣዋን ብድግ እናደርግና ውሃ እንከታለን።
በፎጣው በኩል
እጃችን ውስጥ እያስገባን እናጥባለን የቀኝ ጎን። ከዛ የቀኝ ጎን የፊት ለፊቱን አይደል ያጠብነው፣ የቀኝ ጎን የጀርባው ይቀረናል እና ከዚህ ሁለት ሰዎች ቅድም ያስገባናቸው እግር አጠላልፈን በዚህ በኩል አንዱን እናስይዘዋለን፣ አንዱን ደግሞ በዚህ በኩል እናስይዝና ከጀርባ በኩል ያለውን የቀኝ ጎን እናጥባለን ማለት ነው። እሱ ስንጨርስ ልክ እንደዛው የግራ እንደገና ደግሞ የግራ የጎን በጀርባ በኩል እናጥባለን።
በኩል ደግሞ ከላይ በጀርባ
ይሄ አንድ ይባላል። ዞረን ስንጨርስ አንድ ይባላል ማለት ነው። ልክ እንደዛው አንድ ትጥበት ይባላል። ዞረን ስንጨርስ ልክ እንደዛው በቁርቁራ ወይም በሲትሩ ሁለተኛ ትጥበት እናደርጋለን። ልክ አሁን እንደተነጋገር ነው ማለት ነው። እዛ ሶስተኛው ላይ በካፉር እናደርጋለን። ካፉር ስንጀምር ቅድም ሁለቴ በአረፋ ጭንቅላቱን አልነበረ የሚያጠብ ነው። ስለዚህ ከሱ ነው የምንጀምረውና ከዚህ ካፉር ማፍሰስ ነው የማጥራት ደረጃ ነው የሚወስድልን ካፉሩ ማለት ነው። ያነጻልናል ማለት ነው። ይሄን የነበረውን በሳሙና ያጠብነውና ከላይ ነው የምንጀምረውና ከላይ ስንጀምር ይሄንን ያስተካክልልናል ማለት ነው። ስለዚህ ለምሳሌ በአፍና በአፍንጫ እንዳይገባ ጥጥብ ያደረጉ ሰዎች ችግር የለውም፣ አንካለፍበትም። አለዛ እንደዚህ አድርገው እዚህ ጋር ደግሞ ከጆሮ በኩል ያው አጋዦችም ስላሉ ጆሮ ላይ እንዳይገባ እንደዚህ ዘውላቸው ያንን ማርከፍከፍ ይችላሉ። ከዛ አሁንም እሱንም በቀኝ ጀምረው እየረጩ ያጸዳሉ ማለት ነው። የቀኝ ፊት ለፊት ከእንደገና ያዞሩና የቀኝ ጀርባ፣ የግራ ፊት ለፊት ከእንደገና የግራ ጀርባ ያደርጉና ካፉሩን በዚህ መልኩ ይጨርሳሉ ማለት ነው።
ካፉር ይደረሳል።
እነዚህ ሲድርና ካፉር ከተገኙ በላጮቹ እነሱ ናቸው። አንደኛ ሐዲስ መጥቶላቸዋል። ሁለተኛ እነዚህ ነገሮች የማናገኝ ከሆነ ማንኛውንም ነገር ላይ ስንሰራ ትልቅ የሆነ ዲን አለን፣ ምርጥ ዲን ለሁሉም ነገር መፍትሄ የሰጠ ማለት ነው። ምክንያቱም ሁሌ አንድ የሆነ ነገር ስታጣ ሌላ ነገር መጠቀም እንዳለብህ አስቀምጦልሃል ማለት ነው። ስለዚህ ምን ታደርጋለህ? በሳሙና ማጠብ ትችላለህ፣ በሲድሩ ፋንታ ማለት ነው።
ሲድር ከሌለ
ሲድር ከሌለ ማለት ነው። በካፉሩ ፋንታ በንጹህ ውሃ ማጽዳት ትችላለህ። አሁን ደግሞ በሳሙናው ፋንታ የገላ ሻምፖ የሚባል መጥቷል። ቴክኖሎጂ የሚያመጣው ክልክል ያለውን ነገር መጠቀም እንችላለን ሁሌና በገላ ሻምፖ ልክ እንደ ሲድሩ አዘጋጅተን በውሃ በገላ ሻምፖ ማጠብ እንችላለን ማለት ነው። የሲድሩ ቦታ ላይ፣ የካፉሩ ቦታ ላይ ደግሞ ውሃ መጠቀም እንችላለን ማለት ነው። እና ጥሩ ሽታ ያለው ነገር ካገኘን፣ ካፉሩ ጥሩ ሽታ ስላለ ነው የምንጠቀመው እዛ ጋር። ጥሩ ሽታ ያለው ነገር ሌላ ነገር ካገኘን ከውሃ ጋር መደባለቅ እንችላለን። ባዕድ የሆነ ነገር አይሁን እንጂ ማለት ነው። ሐላል የሆነ የሚፈቀድ ሽታ ያለው ነገር ከሆነ እሱን ተጠቅመን ጥሩ ሽታ እንዲኖረው ነው የሚፈለገው ለጀናዛው፣ ያን ነገር እናደርጋለንና ሲድር ጥቅሞች አሉት፣ ካፉር ጥቅሞች አሉት። እዚህ ድረስ ከደረሰ ብዬ ነው ሌላ ወደ ከፈኑ ከመግባታችን በፊት ለማለት ፈልጌ ነውና ሲድር ጥቅሙ ምንድነው? በሲድር ማጠቡ አንድ የማጽዳት ባህሪ ያለው ልክ ሳሙና ስለሆነ ማለት
ልክ ሳሙና እንደምንጠቀመው አረፋም አለው።
አረፋ አለው። ሳሙና ነው በደንብ ያጸዳል።
ሳሙናም ነው፣ ሽታ አለው።
በደንብ ያጸዳል።
ልክ እንደ ካፉሩ
እንደ ካፉሩ ሽታ የለውም፣ ግን ያጸዳል። ሁለተኛ በሲድር ስታጥበው የማለስለስ ባህሪ ያለው አጋላው ሰውነቱና ስለዚህ በኋላ ላይ ጀናዛውን ስታጥበው ያለሰልስልሃል። ከእንደገና ደግሞ ጀናዛውን አጥበህ ከጨረስክ በኋላ የለሰለሰ ጀናዛ ስትሸከመው እንደመጀመሪያው አይከብድም፣ ያቀልልሃል። የሲድሩ ጥቅም ይሄ ነው። ካፉሩ ግን ሶስት ጥቅም አለው። አንደኛው መጥፎ ጠረን ያለው 3 ቀን 4 ቀን ያለ ጀናዛ አትቀርብም። ይሄ እኛ ጋር ከዛ በላይ ያሉ ጀናዛዎች ይታጠባሉ። የቆዩ 9 ቀን 10 ቀን ከዛም በላይ እነዚህ ጀናዛዎች በካፉር ስታጥቦ ሽታ የለውም። ከአወሊያ ከመጣ አይታወቅም። 10 ቀን የቆየው ነው ወይንስ የትኛው ነው ሲሰገድበት አይታወቅም። ካፉሩ ያጸደዋል ማለት ነው። ንጹህ ያደርገዋል፣ ሽታውን ያጠፋዋል።
ሽታውን እንዲጠፋ ያደርጋል።
አዎ። ሁለተኛ ካፉር ቤተሰብ የሌለው ሳይታጠብ ምናምን የቆየ ጀናዛ ይኖራል። ይህን ጀናዛ ደግሞ ምን ያደርጋል? ተባይ ይኖረዋል፣ እንክብካቤ ስለሌለው። ያንን ስንረጭ ካፉር ተባዩን ምን ያደርገዋል? ያራግፈዋል። በሶስተኛ ደረጃ ሌላ ጥቅም ምን አለው? የውስጥ ደም አይደለም የውጭ ደም፣ በአደጋ በምናምን ከዚህ ውጭ አካላችን ወይ ተቆርጦ ምናምን በመኪና አደጋ ሞተን ምናምን የደሙ ደሞች ካሉ ያንን ደም ይቀንሳል፣ አንዳንዴ ያቆመዋል። በጣም ከበዛበት ደግሞ ይቀንሰዋል ካፉሩ ማለት ነው። እና ካፉሩ ሶስት ጥቅሞች አሉት። እኛ አሁን በመጀረብ ያገኘነው ነው። ፊል ሐዲስ ግን ማጠብ እንዳለብን የተነገረው የትኛውም የቁርአንና የሐዲስ ሂክማው የምታውቀው ስተገብረው ነው፣ ስታየው ነው።
በአይንህ ደግሞ
በአይን ስናየው ነው። ቁርአን ለካ እንደዚህ ያለው ይሄ አይነት ጥበብ ስላለው ነው እያልን የምንፈስረውና እኛም ካለንበት ያየናቸው ነገሮች የካፉር ጥቅሞች ናቸው። በዚህ መልኩ ትጥበቱን እንጨርሳለን። የመጀመሪያውን ፎጣ ውሃ ስለነበረው ሳናይ ሌላ ሁለት ፎጣ አልነበረም ያለው፣ ሁለተኛውን ፎጣ እናመጣለን።
አንደኛውን አልተጠቀምነውም።
አልተጠቀምንም። ሰውነቱን ይሄን እርጥብ የሆነውን ቀስ አድርገን ደረቅረቅ እናደርግና ያኛው እንዳለ ያኛውን መተን እናነጥፈውና ይሄኛውን የውስጡን ሳናይ ቀስ አድርገን እናወጣዋለን እና ይሄኛውን ፎጣ ደረቁ እናደርጋለን።
ያኛው እንዳለ ማለት ነው።
ከዚህ በመቀጠል ደግሞ ይሄን ጨርሰናል። ሽቶ ቀብቶ ወደ ከፈን መውሰድ ይሆናል ማለት ነው። ቀጣዩ
የመጀመሪያውን እርከን አለፍን። እሱ ምንድነው? ጀናዛው ትጥበቱ ማለት ነው። ትጥበቱ በምን አይነት መልኩ ነው መታጠብ ያለበት? ተመልካቾቻችን ካሁን በኋላ ግልጽ የሆነ ስዕል አለን፣ image አለን። አሁን ግን ሙሉ በሙሉ ሱራ አለኝ፣ ቪዲዮ አያስፈልገውም ሐቂቃ ማለት ነው። እና ከቪዲዮ ጋር እንግዲህ ተመልካቾቻችን በደንብ ነው ያያችሁት፣ የገባችሁ ግልጽ ነው ማለት ነው። ከዚህ በመቀጠል የቀረን ምንድን ነው? እንግዲህ ከታጠበ በኋላ ወደ መከፈኑ ሂደት እንሄዳለን እና እንዴት ነው እስቲ የከፈኑ ሂደትስ? መከፈኑ ታጥቦ የደረቀ ጀናዛ አለ፣ እንዴት ነው የሚደረገው? ቀጣዩ step ምንድን ነው?
ከዛ በፊት መጀመሪያ ምንድነው ወደ ከፈን ልክ ስንገባ የምናደርገው የመጀመሪያ ስርዓታችን የሚሆነው እንለካዋለን። ሰውየውን ቁመቱን ቁመቱን እንለካዋለን።
ቁመቱ ይለካል።
ስንለካው ለምሳሌ ሜትር ከ80 ከሆነ ለማካፈል ይበጀናል። ይሄ ቃይዳውን እንትኑ ማየቱ ጥሩ ነው። ብዙን ጊዜ ወደ ለመግዛት እንሄድና አሁን እንደውም ጥሩ ሆኗል። በቃ እኛ ከጀመርን በኋላ ሶስቱም ከፈኖች እኩል ነው መሆን ያለባቸው። በፊት ምን ይደረጋል? ጭንቅላቱና ለእግሩ ከእግሩ በታች ለመያዣና ለማሰሪያ፣ ከጭንቅላቱ በኩል ለማሰሪያ፣ ከግርጌና ከራስጌ ማሰሪያ ይባልና ረጅም ይሆናል። ከዛ በኋላ ደግሞ መካከለኛው ላይ ሁለተኛው ደግሞ መካከለኛ ተብሎ ይቀመጣል። ሶስተኛው ደግሞ ሰውነቱ ላይ የሚያርፈው አጭር ይደረጋል። አሁን ግን ሁሉም ለምዶልናል። ሶስቱም እኩል ነው የሚሆነው። ሶስቱም እኩል ይሆናል። ስለዚህ ሶስቱንም እኩል ለማድረግ መሰለን ሜትር ከ80 ቢሆን የሰውየው ቁመት ለሶስት እናካፍለዋለን። ከፈናችን ሶስት አይደል? ማካፈያችን ይሆናል ማለት ነው። ሜትር ከ80 ሲካፈል ለሶስት እናደርገዋለን። ለምሳሌ ሜትር ከ80 ለሶስት እናካፍለው 60 ይመጣል። ስለዚህ 60 የመጣውንና የሰውየውን ቁመት ሜትር ከ80 እናደርጋለን፣ እንደምረዋለን። ምን ማለት ነው? ቁመቱ ሲካፈል ለሶስት የመጣው ውጤት ከቁመቱ ጋር ሲደመር እንደማለት ነው ቃይዳው።
ስለዚህ ሜትር ከ80 አሁን ለምሳሌ ሲደመር 60 ማለት 2 ሜትር
ከ40 ይሆናል።
ከ40 ማለት ነው። 2 ሜትር ከ40።
2 ሜትር ከ40 አንዷ ነጠላዋ ትሆናለች። ሁለት ሶስት ስለሆነ የሚያስፈልገው ሶስት ስታደርገው 2 ሜትር ከ40 ደግሞ ከእንደገና በሶስት እናባዘዋለን ማለት ነው።
እቺ ሂሳብ ምንድነች? ሂክማ ምንድነው ማለት ለምንድን ነው ተለቅ አደረግነው እኮ አሁን?
አዎ፣
አሁን ሜትር ከ80 ቁመቱ ነው። እንደገና የቁመቱን ሶስት ካካፈል ነው በኋላ አንድ ሶስተኛው የምታክል ከትክክለኛ ቁመቱ ላይ ጨመርንበት እና ምንድነች እቺ የመጨመሪያ ሂክማ?
ከግርጌውና ከራስጌው ትርፍ የሆነና የምታስራቸው ገመዶች ማሰሪያዎች አሉ።
ማሰሪያ ትርፍ ቦታ
አዎ፣ አሁን እዛው እንትኑ ላይ እናየዋለን ስንሰራ ተግባሩ ላይ ማለት ነው። እና ስለዚህ እነዛ ነገሮች አሉ ማለት ነው። ለነዛ በደንብ ይመቻል። አሁን አንዳንድ ሰው አዎ ገብቷል፣ እንደዚህ ለካውና ያጥረዋል ምናምን፣ በቃ አንደኛውን ከታች በኩል አስረዝመው ይላል፣ የውስጠኛውን ወደ ላይ አውጣው ብሎ ይጨነቃል። ይሄን ቃይዳ ግን ከነገርከውና ይችን እንትን ፎርሙላ ከያዘለ ምንም አይቸገርም። ሊገዛ ሲሄድ በቃ በሜትር ከ80 ለክቷል የሰውየውን ቁመት፣ ቅድም ያልነውን ያካፈልነው በሶስት አባዛ 2 ከ40 እንደሚያስፈልገው ያውቃል። 2 ሜትር ከ40 በሶስት ሲያባዛ 7 ሜትር ከ20 ይመጣል። 7 ሜትር ከ20 ከፈን ስጠኝ ይላል ማለት ነው ለሚሸጠው ሰውዬ ልግዛ ካለ 7 ሜትር ከ20 ሲመጣ ለሶስት ያካፍላቸዋል ማለት ነው። ለሶስት ቦታ ያካፍላል። ምንም አያጥርበትም። ከዚህ ያጠረ ከዚህ የጎን ስፋታቸው ሜትር ከ50 ነው ሁሌ።
ሁሌ ሜትር ከ50።
አዎ። ግን አንዳንዴ ወደ አረቦቹ ጋር ስንሄድ አረብ በሰፊ የሆነና አሁን የመን ላይ ሳውዲ ላይ የሚመጡ ከፈኖች ወፍራም ሰው ይኖራል ብለው ስለሚያስቡ የእነሱ እስከ 2 ሜትር እስከ ሜትር ከ70 ድረስ ይሄዳል የጎን ስፋቱ ማለት ነው። እኛ ሀገር ላይ ግን ሜትር ከ50 ነው በአብዛኛው የጣቃዎቹ ያሉት። ያንን ወፍራም ሰው እንኳን ቢያጋጥማቸው ምን እናድርግ ብሎ ሰው ሊጨነቅ ይችላል። አሁንም ዘዴ ነው የሚፈጥሩት። ሁሌ የሆነ ነገር ሲመጣ እዛ ጋር የራስን ዘዴ ነው ትፈጥረውና በአንድ በኩል በስተቀኝ በኩል አንዱን ያስረዝሙትና ለምሳሌ ሰውነት ላይ የሚያርፈውን ከኋላ ከሰውነት በኋላ ደግሞ ጀርባ ላይ የሚመጣውን በስተግራ በኩል ያስረዝሙታል ማለት ነው። የአንዱ ይደርስላቸዋል፣ የአንዱ ላይ ይደርስላቸው ይችላል በዚህ በኩል። በኋላ ግን ያኛውን ሲያመጡት በግራ ያለው ደግሞ ይሸፍንላቸዋል። በዚህ መልኩ አድርገው ማስተካከል ይችላሉ። ሜትር ከ50 ላይ ብቻ ከሆነ በጣም ወፍራም ሰው ከገጠማቸው ያው አይተው ነው ዘዴ የምትፈጥረው። ከፈኑን
በመሰረቱ ወደ ግዢ ከመሄዱ በፊት ይህንንም ማገናዘብ ይቻላል ብዬ አስባለሁ። ወይስ በመሰረቱ ጨርቅ ሜትር ከ50 ነው ርዝመቱ?
ጎን ስፋት ሜትር ከ50።
ሜትር ከ50 ነው ስለዚህ ሜትር ከ50 በቂ ነው ማለት ነው።
የሚሸጠው ሜትር ከ50። ሜትር ከ50 በቂ ነው። በአብዛኛው እንደዛ ነው። ግን አንዳንድ እንደዚህ አይነት ነገሮች ቅድም እንዳልነው ሲያጋጥሟቸው እንደዚህ ከፈኑ ካጠረባቸው ያንን ማስተካከል ይችላሉ ማለት ነው። ያንን ያደርጋሉ።
ስለዚህ አሁን ገመዱ ማን ነው ከፈን መከፈኛ አቡጀዲው ተገዛ፣ ተቆረጠ ምናምን ምንድን ነው የሚደረገው?
አዎ፣ ይሄንን በቃ በዚህ አይነት መልኩ ከሶስቱን ከቆረጡ በኋላ በሁለት አይነት አከፋፈን መከፈን ይችላሉ። አንደኛ ዝም ብለው ሌላ ቦታ ላይ አንጥፈው መሰለን አሁን እዚህ ጋር አጥበው ከሆነ እዚህኛው ቦታ ላይ አንጥፈው መከፈን ይችላሉ። ተሸክመው ነው ግን የሚወስዱት።
ተሸክመው ነው የሚወስዱት።
አዎ፣ አንጥፈው ሶስቱንም ያነጥፋሉ እኩል።
ሶስቱንም እኩል
ያነጥፉትና መጀመሪያ አንዱን ያነጥፋሉ፣ ሽቶ በደንብ ይቀቡታል። ሁለተኛውን ያነጥፋሉ፣ ሽቶ ይቀቡታል። ሶስተኛውን ያነጥፋሉ፣ ሽቶ ይቀቡታል።
ስለዚህ ሽቶ የተቀባ የተነባበረ
ሶስት ያደርጋሉ። ከዛ የአፋዛ የምንለው መጠባበቂያ እዚህ ልክ መቀመጫው ቢቀመጥበት ላይ ጨርቅ ያስቀምጡና ጥጥ ያደርጋሉ። ቅድም ተጭነነዋል፣ ቅድም አጥበናል፣ ምን ብለናል። ድንገት احتياطيا የሚወጣ ነገር ካለ ለጥንቃቄ ይሆናል ማለት ነው። የሚወጣ ካለ ምኑ ላይ ያርፋል? ከፈኑ ላይ ያርፋል፣ ጥጡ ላይ ያርፋል። ስለዚህ ያው ከፈኑ ላይ አይደርስም ማለት ነው። እሱን ያደርጋሉ። ተሸክመው ወስደው እዛ ያስቀምጣሉ። አለዛ ደግሞ ምን ይሆናል? አሁን የፈጠራት ዘዴ አለች፣ ተግባር ላይ እናየዋለን። ከአንድ በኩል ሶስቱንም እንጠቀልላቸዋለን። ከአንድ በኩል እስከ ከፈኑ ግማሽ አለው፣ እስከ ከፈኑ ግማሽ ድረስ እንጠቀልላለን። ያን እናዘጋጃለን። ቅድም ስናጥብ እንዳደረግነው በአንድ ጎን እንይዝና በጎኑ እናስተኛለን። እንዲህ በጎኑ ስናስተኛው በዚህ በኩል ከፈኑ እናስገባለን። ከዛ እንመልሰዋለን። በዚህ በኩል ስንስብ ይሄ የጠቀለልነው ከፈን በዚህ በኩል ይመጣልናል። ከዛም ፈተዋለን ሳንሸከም። በላጩ ደግሞ አሁን ይሄ ነው። ጀናዛም አናሰቃይም፣ መሸከም አይኖርም። የሚያጥበውም ሰው ብዙ ዘመን እየቆየ ማጠብ ይችላል፣ እድሜ እስከሰጠው ድረስ ወገቤን ምናምን ሳይል ማለት። ያ መሸከሙ ግን እድሜውንም የራሱንም የወገቡንም የጤንነቱንም ጉዳይ ብዙ ጊዜ ስለሚቀጨው ይሄንን ደግሞ በተሻለ መልኩ የመጣ ነገር እንቀበላለንና ተሽሎ የሰሩበት ሰዎች ስላሉ በዛ መልኩ ይሄንን ማድረግ ይቻላል። ወደ ከፈኑ ወስደን ይሄንን ካስቀመጥን በኋላ ለምሳሌ ለወንድ ከሆነ 3፣ ለሴት ከሆነ 5 እንላለን። አንዳንድ እንትኖች 3 ለወንድም ለሴትም 3 የሚሉ ቢኖርም በፉቃዎቹ የተለመደው ለሴቶች 5 ነው።
5 መከፈኛ
5 ነው። ጉፍታ አለ፣ ሻሽ የምንለው፣ ቀሚስ አለ፣
እሺ፣ እሺ፣
ኢዛር አለ፣ ሽርጥ አለ። እነዚህ 3 አሉ። ሁለቱ ደግሞ ሊፋፉ አለ፣ ልክ እንደ ወንዶቹ ምንከፍንበት የምጠቀለሉበት ሁለቱ አለ፣ 5 ይሆናል ማለት ነው።
ስለዚህ የሴቶቹ የተለየ አዘገጃጀት አለው። አሁን ወንዶቹ እኮ ቅድም እኩል ነበር የቆረጥነው።
ስንቆርጠው ለዛ ሁለቱ ሊፋፉን ነው እኩል የምንቆርጠው የነሱን። እነዚህን ግን ለምሳሌ ከፈኑን ማነው ኢዛሩን 1 ሜትር ጨርቅ ብንቆርጥ ወይ 90 ሳንቲም ብንቆርጥ ይበቃል። ሻሹ የሚባለው ኢዛሩን ኢዛር ሽርጡን፣ ሻሹ ጉፍታ ደግሞ የምንለውን 90 ሳንቲም ብንቆርጥ ይበቃል፣ ወይም 1 ሜትር ብንቆርጥ ይበቃል። ከእንደገና ደግሞ እንትኑን ማነው ቀሚሱን 3 ሜትር
ኢዛርና ቀሚሱ አንድ ላይ ሊሆን ነው ወይስ?
አይ ኢዛሩ ሰውነት ላይ ይሆናል መጨረሻ ውስጥ ላይ። ቀሚሱ ደግሞ ምንድነው የሚሆነው? ከላይ መጥቶ እንደዚህ ይለበሳል። ስፌት አይኖረውም፣ ምንም አይኖረውም። አሁን በአብዛኛው በስፌት ነው የሚጠቀሙት። ስፌት ላይ የሚደረግ ነገር ደግሞ በጣም ከባድ ነው። እኛ ራሳችን በስፌት የመጣ ልብስ ስንለብስ እንቸገራለን እኮ እኛ ራሳችን ስንለካ፣ ራሳችን ተለክተን ግን የሚሰራው ነገር አያስቸግረንም። ስለዚህ ስፌት አይኖረውም፣ ዘዴውን ብቻ ማድረግ ነው። ያንን ተግባሩ ላይ ማሳየት ይቻላል ማለት ነው። የቀሚሱ ምን አይነት ነው፣ ይዛሩ እንዴት ነው ምናምን የሚለው ሲቀመጥ እዛ እንትን ይላል ማለት ነው። በዚህ አይነት መልኩ ለሴቶች 5 ለወንዶች 3 እናደርግና ይሄን ካዘጋጀን ምን ካልን በኋላ አሁን ወደ ጀናዛው እንመጣለን። መጀመሪያ ከመውሰዳችን ከመጠቅለላችን በስተፊት ማለት ነው። በማዕከል ጥያቄው ስለጠየቀኝ ነው እንሸከመዋለን፣ ጠቅልለን በዚህ እናስገባለን። ይሄን ከማድረጋችን በስተፊት ላይ መጣና ጀናዛውን እናያለን። ጀናዛው ደርቋል፣ ቅድም አደራርቀነዋል። ይሄን እስከምናዘጋጅ ድረስ ደግሞ በደንብ ደርቆልናል ማለት ነውና ስለዚህ መጀመሪያ ጀናዛውን ሽቶ እንቀባለን። ሽቶ ስንቀባ ቅድም ያልናት ትንሿን እቺ የምንቀባዋ እንደዚህ የምትነቀባው ሽቶ እዚህ ግንባር ላይ ሶስቴ እንቀባለን። እዚህ አፍንጫ ላይ ሶስቴ እንቀባለን። እዚህ መዳፍ አምስቱም ጣቶች ላይ ሶስቴ እንቀባለን። የቀኝ ላይ የግራ ላይ ሶስቴ እንቀባለን። ከእንደገና ጉልበት የቀኝ ላይ ሶስቴ እንቀባለን። ጉልበት የግራ ላይ ሶስቴ እንቀባለን። ከዛ እዚህ የአውራ ጣት የውስጡ ላይ ሶስቴ እንቀባለን። የቀኝ ላይ አዎ፣ ሁሉም ጣቶቹን አምስት ጣቶች እዚህም አምስት ጣቶቹን ሶስቴ እንቀባለን ማለት ነው። እነዚህ የምን ቦታዎች ናቸው ብለን እንጠይቃለን። አሁን ሰው ሲመጣ ማለት ነው። እነዚህ ቦታዎች ግልጽ ናቸው፣ ይታወቃሉ። የስጁድ ቦታዎች ናቸው። የሰላት ስጁድ ቦታዎች ናቸው። እነዚህ የስጁድ ቦታዎች ለማንም የማይጎነበስበት ላላህ የተጎነበሰበትን ቦታ በሽቱ እንሸኘዋለን። ተፋውሎ ጥሩ ነገር ይግጠመው፣ ሽቶ ተቀብቶ ይሄድበት ሲሰግድበት ምን ሲልበት የነበረው ሰው አንዳንድ ሰው ሳይሰግድ እኮ ሊሆን ይችላል ሰውዬው ብሎ ይፈላፈልሃል። እሱ ይጠየቅ ገብቶሃል። ባለመስገዱ ለአላህ መተው ነው። አንተ የመጣልህን ጀናዛ በዚህ መልኩ አሳምረ መሸኘት ነው የሚል አቋም ነው እኛ ጋር ያለውም ይሄን ነው። ከአንዳንድ ዑለሞቻችን ጋርም ጠይቀናል ይሄንን እና ምን አፈላፈላችሁ ተብለናል። ማሻአላህ እና በዛ አይነት መልኩ ነው እየሄድን ያለ ነው ማለት ነው። ሌላው ሽቶ የምትነፋዋን የምንቀባዋለች አይደል? ልብሳችን ላይ ሁላችንም ብብት ላይ፣ እዚህ መታጠፊያ ላይ፣ እዚህ የእግር መታጠፊያ ላይ እና ሌሎች ሰውነቶቻችን ላይ ልክ ለራሳችን እንደምንቀባው እንደምናምርበት ሰውነቱ ላይ ይሄንን እንቀባለን። ይሄን ጨርሳለን። ከፈን ላይ ሽቶ ቀብተናል። እዚህ ጋር ሽቶ ቀብተናል። ከዛ አምጥተን ወደ ከፈን እናስገባለን ማለት ነው። ወደ ከፈን ልክ አስገብተን ከጠቀለልን በኋላ አሁን ከፈን በየት በኩል ነው የምንጀምረው? አጠቃለሉ ማለት ነው። ከቀኝ ወደ ግራ ነው እየተባለ ያለው ነገር ግን ሀጃጆች ብዙ ጊዜ ሲያደርጉ ኢህራማቸውን የግራ ወደ ውስጥ ይሆንና የቀኝ ወዴት ይሆናል? ከላይ ነው የሚሆነው። እንደዚህ እጃቸውን ለማውጣት እንደዚህ ነው የሚያደርጉት እና ፉቃዎቹ የሚሉት ይሄንን ነው። ለከፈንም ሚስለል ኢህራም ይላሉ ማለት ነው። ግን አንዳንድ ሙሐዲሶች ምን ይላሉ? ከቀኝ ጀምሮ አሁን በጀናዛ ትምህርት ላይ ኪታብ የጻፉ ሰው ይሄንን ነው የሚመርጡት። ከቀኝ ጀምር የሚን ይመረጣል ምናምን ደግሞ ብለው እሳቸው ይሄን ወስደዋል። በሁለቱም በኩል ቢደረግ ቅድም እንዳልኩ ኪላፍ ውስጥ መግባት አያስፈልግም። ግልጽ ነው። በቃ የተሻለ ነው የሚለውን ሰውየው ማድረግ ይችላልና
በተለይ ለምሳሌ ያክል ቤተሰብ ላይ የተለየ አቋም ያለው ካለ፣ ለምሳሌ አይ በቀኝ ነው የሚሻለው ምናምን የሚል ካለ የእሱን አቋም
የእሱን አቋም ይዘህ ትከተላለህ፣ ሁለቱም ስለሚቻል ማለት ነው። እና በዚህ አይነት መልኩ አድርገህ ትከፍናለህ። ልክ ግን ከፈኑን ስትከፍን በዚህኛው በኩል ያለው ከፈን ቅድም እንደዚህ አስተኝተህ የነበረው የላይኛዎቹን ቀባባሃቸው እንጂ በጀርባ በኩል ያው የምታመጣቸው አልተቀቡም ሽቶ። በቀኙ እንዲህ ስታረገው አሁን ትቀባለህ ወይ በግራ በኩል አስቀድመህ ከሆነ ትቀባዋለህ። የቀኙን ስታረግ እንዳለ አሁንም ያልተቀባውንም ከፈን ክፍል ሶስቱንም ሁሉንም ትቀባውና ከዛ አምስት ቦታ ወይም ሰባት ቦታ ይታሰራል። እግር የተረፈበት ከእግር ውጭ ይታሰራል። ከዛ እዚህ አካባቢ ይታሰራል። ከእንደገና እዚህ ከፍንልና እዚች አካባቢ እናስራለን። እግር ጋር እናስራለን። እዚች ከፍን እናስራለን። እዚህ ወገብ ላይ እናስራለን። እዚህ ደረት አካባቢ እናስራለን። እዚህ ጋር እናስራለን። 1 2 3 4 5 ይሆናል ማለት ነው።
አንዴ ወደ እንትኑ ማለት ከሚቀጥለውን step ሳናይ በፊት አከፋፈኑን በተመለከተ ከቀኝ ወደ ግራ የሚለውን አነሳን እንጂ ያሉት ከፈኖች ሶስት ናቸው። እነዚህ ሶስት ከፈኖች ሶስቱንም አንድ ጊዜ ከቀኝ ወደ ግራ ነው ወይንስ እንዴት ነው የምናደርገው?
አንዳንዷን እየነጠልን አንዷን እናደርጋለን።
እያንዳንዷን
ቅድም እንዳልኩ ሽቶ እንቀባለን። ከቀኝ በኩል ጀምረን ከሆነ የቀኟን አንዷን እናደርጋለን። ከእንደገና የግራዋን እናደርግና በዚህ አይነት መልኩ እናደርጋለን ማለት ነው። ይሄን እናደርጋለን። ስለዚህ ሁለት እንትኖችን ካደረግን በኋላ ቅድም አንድ የረሳነው ነገር አለ። አፋዛውን እናመጣና ወደዚህ ጋር እናስቀምጣለን። አፋዛውን አፋዛ ቅድም ያስቀመጥነው አፋዛ አለ አይደል? አዎ፣ ከዚህ ከስር ላይ እናመጣና ወደዚህ ውስጥ እናደርገዋለን።
ወደ ውስጡ እንደዚህ
ያ የተኛበት አለ። የተረፈውን ደግሞ እናመጣና እዚህ ጋር እናስረዋለን እንዳይወጣ ማለት ነው፣ ፎጣው ስላለ። የመጀመሪያውን ከፈን ከፈንን፣ አንድ እዚህ ጋር ሁለት እንደዚህ፣ ሶስተኛው እንደዚህ ከፈንን። ከዛ ውስጥ ቅድም ያልጠየቀኝ አንተም እኔም ረስቼው ላልፎ የነበረው ፎጣ አለ ብለን የለም እንዴ? ፎጣው አልወጣም። ስለዚህ ፎጣው በመልኩ ይወጣል ብለን እናስባለን ማለት ነው። ገብቶሃል? እሱን ረስተነው ልናልፍ ነበር።
አብሮ ነው
ሁለት ከፈን እስከምንከፍል ድረስ አናወጣውም ፎጣው።
እስከ ሁለቱ ከፈን ድረስ ፎጣው አለ።
አዎ፣ ምክንያቱም በአንድ ከፈን ስንከፍን አንዱ ከፈን ስስ ሊሆን ይችላል።
ስስ ሊሆን ይችላል።
አውረቱን መልሰን ልናይ ነው ማለት ነው። ሁለት ከፈን ስናደርግ ግን ተደርቧል፣ ይወፍራል፣ አውረቱን አናይም። ስለዚህ ምን እናደርጋለን? ሁለት ከፈን ከከፈንን በኋላ ከእግር በኩል እንመጣና እጃችንን አስገብተን ፎጣውን ስበን
ከታች ወደ ውጭ
እናወጣዋለን። ፎጣው ይወጣል። ሶስተኛውን ቅድም ያለውን እንከፍናለን። ከዛ ከፈኖቹን ጨረስን ማለት ነው። ቅድም እንዳልኩት ደግሞ አምስት ቦታዎች ላይ እናስራለን። ከዚህ በኋላ ያው ሰላት መስገድ ወደ ቀብር መውሰድ ይሆናል ማለት ነው።
ኸይር። ሲታሰር ጫፍና ጫፍ እንዴት ነው ይቆጠራል? አሁን ካልከኝ ውስጥ ነው ማለት ጫፍና ጫፉ።
አዎ፣ እሱም እነሱን ቆጥረን ነው ከእግር ጫፍ አይደለም፣ አይደለም።
እግር ሲባል እግሩ ብቻ አልነበረም
ከእግር ውጭ ያለውን አንድ እናስራለን። እግር ጋር ይባላል እሱ፣ ራስጌ ጋር ይባላል ሁለተኛው። እዚህ ጡት አካባቢ ላይ ሶስት እናስራለን። እዚህ ወገብ ላይ አራት እናስራለን። እዚች አካባቢ ደግሞ አምስት እናስራለን። አምስቱም እንትኖች እነዚህ ናቸው። በጣም ረጅም ሰው የሆነና ስታስረው ከፈኑ ሊያበላሽብህ ውበቱን ሰባት ልታደርግ ትችላለህ። በጣም ደግሞ አጭር ሲሆንና አምስት ማድረግ ላይጠበቅብህ ይችላል። ሶስት ደግሞ ታደርገዋለህ ማለት ነው። የገመዱ ቁጥር እንደ ሁኔታው ታደርገዋለህ እንጂ አምስት ይሁን በትንሽ ነገር ሰው ስለሚካለፍ ሶስት ነው ብሎ አምስት ለምን ታደርጋለህ ብሎ ሊካለፍ ይችላልና እንደ ሰውየው ቁመትና ሁኔታ አይተን ከፈኑ እንደ ውበት እንዲኖረው የማሰሩ አንደኛው ጥቅሙ ነው እንጂ ቀብር ስትገባ እኮ ትፈተዋለህ እንዳለ ይፈታል፣ ሲቀበር ይፈታል። ይህና የሚያጨቃጭቅ አይደለም። ግን ብዙ ጊዜ ምን ይመጣል፣ በአምስት በሶስት የለመደ ሰው አምስት ገመድ ስታረግ ከሱናው ከአደቡ የወጣ ይመስለዋል ማለት ነው። ሶስትም ማድረግ ይችላል፣ እንደ ቁመቱ አምስትም ማድረግ ይችላል፣ ሰባትም ማድረግ ይችላል። ይሄ ችግር የለውምና ማለት ነው። በዚህ መልኩ ትጥበቱን ሁኔታውን ጨርሰናል። ሰላቱንና ወደ ቀብር መውሰድ ብቻ ይቀረናል ማለት ነው።
እንግዲህ ውድ ተመልካቾቻችን፣ ውድ የሁዳ መልቲሚዲያ ተከታታዮች፣ አንድ የሞተብንን ሰው ወይም ጀናዛ እንዴት አድርገን ከሞተበት ሰዓት ጀምሮ እስከ ከፈን እስከ ትጥበቱን አካቶ ከፈን እንዴት እንደሚዘጋጅ እንግዲህ በዝርዝር ከኡስታዝ ጋር ያየንበት ሁኔታ ነው ያለው። ፕሮግራማችን በዚህ ያቆማል ብሎ ማሰብ ያው አይሆንም። እንደምታውቁት ከዚህ በኋላ ብዙ ገና የሚቀሩ ነገሮች አሉ። ኢንሻአላህ ቀጣዩን ፕሮግራሞች ደግሞ ከኡስታዝ ጋራም ያው ሌላ ፕሮግራም ይዘን እንዴት ነው ደግሞ አቀባበር አለ፣ አሰጋገድ አለ፣ ከዛ አቀባበር አለ፣ ሽኝትን በተመለከተ ማለት ነው። ያንን ፕሮግራም የምናዘጋጅ ነው የሚሆነው። ለዛሬ ግን እዚህ ጋር እናቆማለን። ከማብቃታችን በፊት ኡስታዝ መቼም እንግዲህ ይህን ያህል ቅድም ሂሳቡን ስንሰራ ወደ 18 ዓመት ሆኗል እና በዚህ በ18 ዓመት ጊዜ ውስጥ እንደው ምን አይነት የገጠመህ ነገራቶች አሉ? እስቲ ወይ ደስ የሚሉ የሚያስቁ ሊሆኑ ይችላሉ፣ የሚያሳዝኑ ሊሆኑ ይችላሉ። የሆነች ገጠመኝ ነገር ንገረንና እንደው በሷ ብንቋጭ።
ያው እንግዲህ ያው በሶስት መክፈል ነው። አንዳንዴ የሚያስደስት ይኖራል። በጀናዛ ላይ ያው የሚያስቅ ነገር ይኖራል ብሎ መገመት አይቻልም። የሚያሳዝን ይኖራል፣ የሚያስደስትህ ይኖራል። እንደው ከሚያስደስተው እንጀምርና አንዳንድ ሰው ትመኘዋለህ የእሱን ሞት፣ ምርጥ እንቅልፍ የተኛ የሚመስል ምንም ሰውነቱ ሁሉ ነገሩ ያማረበት ታያለህና በቅርቡ አንድ ወንድም ቀብረናል። ሀፊዝ ልጅ ስታጥበው ያበራል፣ ስታጥበው ያበራል ፊቱ እያጠብከው።
እንዴት ነው ያበራል?
በቃ ያበራል ሲባል ወዝ ያወጣል ማለት ነው። በጣም ያምራል ልጁ።
ሲታይ ያምራል።
አዎ እያጠብከው ያበራል። በቃ ወዝ ያወጣል ማለት ነው። ታጥበዋለህ፣ ስታየው በቃ ትደሰትበታለህ። ከእንደገና ፊቱ በቃ እንደ መብራት ያበራል ማለት ነው። ታጥበዋለህ፣ ከእንደገና እንደዛው ሌላውን ገላጥበህ ስታየው ከእንደገና እንደዚህ እና ያ አይደለም ከፍነ ነው። ከከፈን በኋላ ራሱ ለሰዎች ለማዘየር ስንፈታው ልጁ በቃ አዲስ ነው የምታየው፣ የሆነ ውበት ታይበታለህ ማለት ነው። እና ምንድን ነው እንል ነበር የነበሩ ሰዎችን ጠይቀናቸው ነበርና በቃ ንያው ምኞቱ ምናምን በጣም ከባድ ነበር። አዲስ አበባ ላይ የመጣው ሐፍዟል። አዲስ አበባ ላይ የመጣው የሆነች ነገር ሸቃቅሎ መድረሳ ከፍቶ ሀፊዞችን ለማፍራት ነው ሀገሩ ላይ ድሬዳዋ ምናምን ሄዶ ማለት ነው። እና ይሄ ልጅ በቃ ለእኛ ትልቅ መሰል የእሱም መሰል ብዙ ምልህ ትልቅ ሰዎች ሞተው አተኛኘታቸው፣ አሟሟታቸው በቃ መልካቸው አምሮ አይተን በቃ የእነዚህን አይነት ሰዎች አሟሟት ብለህ የምትመኘው አለ። የሚያስደስተው በቃ ሞት ባያስደስትም አሟሟታቸው ግን ሁኔታቸውን ስታይ ደስ ይልሃል። በቃ እንዴት አምሮባቸዋል ብለህ የምትል ደስታ በሚል የምንገልጸው ማለት ነው። የሚያስደስትህ ብለህ የምትገልጸው ማለት ነው። እና የሚያስቅህ በሞት ላይ አይደለም። የሚያስቅህ አንዳንዴ እንደ ሳቅ ውስጥ የሚከት አብሮ አጥባለሁ እስቲ የሞተ ሰው ለማየት ፈልጋለሁ ምናምን ነገር ብሎ የሚገጥምህ ደግሞ ገጠመኝ አለና አንድ ወንድም ገብቶ ረሳሁት። እኔ በቃ የለመደ እንትን ምንድነው ማየት ፈልጋለሁ ብሎኝ አስገባሁትና ሁለት ክፍሎቹ ላይ ጀናዛ በዝቶብኝ ስለነበረ ብቻዬን ነበርኩ በዛን ጊዜና የሚያግዙኝ ሰዎች የራሳቸው ቤተሰቦች አድርጌ እዚህኛውን ክፍል አጥባለሁ፣ ሴቶቹንም ክፍል ለወንዶች ወስጄ አጥባለሁ። እና ሴቶች ክፍል ላይ አንድ ጀናዛ አስቀምጬ እዚህኛው አጥቤ ይሄኛው ልጅ ለማየት የገባው ልጅ ሴቶች ክፍል አድርጌው ውሃ አዘጋጅቼ ወደዚህ ደርሼ እስከመጣ ድረስ ገላልጫለሁ። በፎጣ ብቻ ላይ ያደረግኩት መይቱን። በጣም ደስ የሚሉ ሰውዬ ናቸውና ቀይ ናቸው፣ ትዝ ይሉኛል እና ያምራሉ በጣም ቅድም እንዳልኩ በጣም የሚያስደስቱ ሰው ናቸውና እሳቸው እንደዚህ አድርጌ እሱን እዛ ትቼዋለሁ። ልጁ የመጀመሪያ ቀን ነው እና ስመለስ ልጁ የለም የለም እና ስገባ የለም። እዛ ደነገጥኩኝ እኔ ራሴ እና የት ሄደ ምናምን አልኩና ጀናዛውን አስቀምጬ ልጁን ፍለጋ ወጣሁ። ስወጣ በር ደርሷል። በቃ ወሊያ ግቢ ለቆ ሊወጣ ማለት ነውና ተመለስኩኝና ስልኩ ስለነበረ ደወልኩለት። አንተ ምን ሆነህ ነው ምናምን እንደዚህ አጥባለሁ ብለህ አይደለ ለምን ወጣ ስለው የሞተ ሰው ማለት ይሄ ነው እንዴ አለኝ። እና ይሄ ሁሌ በቃ ልጁን አሁንም አለ በህይወትና ሳየው ሳቄ ይመጣልና በቃ ሸሽቶ
ምንድን ነው እሱ ማለት የሞተ ሰው ማለት ይሄ ነው
የሚጠብቀው ነገር አለ። አየህ የምትስለው ስዕል አለ አይደለ? ሞት ሲባል የምትስለው ስዕለት አለና እኚህ ሰውዬ ደግሞ የተኙ ነው እንቅልፋቸው የተኙ እንጂ የሞቱ አይመስሉም።
ስለዚህ ፈርቶ አይደለም ማለት ነው።
በቃ ገርሞት ምንም የተለየ ነገር አላየም።
ምንም የተለየ ነገር
ያው ለሱ ሞት የሚለው ቃል ግን አስፈርቶታል። ቃሉ አስፈርቶታል፣ አስደንግጦታል። ስለዚህ ደግሞ የሞተ ሰው ሁሌ ቤቱ ላይ አዎ ቤቱ ላይ የሚተኛ ምናምን የሚያዩ ሰው ነውና ከዛ ጋር ሲመሳሰልበት ሞት ማለት ይሄ ነው እንዴ ብሎ ያው እሱ ደንግጦም ፈርቶም ነው የወጣው። ግን በቃ እኔ ስደውልለት ልጁን አሁንም ሳየው ሳቄ ይመጣል። በቃ ሸሽቶ ስለሄደ። ሌላው በጣም በቃ shock የሚያደርግህ የሚያሳዝንህ የህፃን አሟሟት በጣም እንትን ይልሃል።
ህፃናት
ይህ በአደጋ የሚሞቱ ሰዎች በጣም 9 ቀን 10 ቀን ቤተሰብ ሳይኖር የምታገኘው ጀናዛ አለ፣ መጠጋት የማትችለው። እንግዲህ አላህ እዚህ ቦታ ላይ መርጦ አስቀምጦናል ብዬ ነው የማስበው። ይህንን እንግዲህ መጨረሻው ኢኽላሱንና መጨረሻውን ካቲማውን አላህ ያበጅልን ብዬ ነው ለአንዳንድ የማደርገውና 10 ቀን ቆይቶ የመጡ ከጅቡቲ ክረምት ላይ በዚህ ወቅት ላይ በዚህ ክረምት ላይ ከጅቡቲ የሚመጡ ሰዎች ጅቡቲ በጣም ትሞቃለች። በዚህ ወቅት በጣም ትሞቃለች። በቃ በጣም ስለዚህ ወደ ኢትዮጵያ ነው የመጡት ለእረፍት ማለት ነው። ስለዚህ ቦሌ ላይ ነው ሌላ ጊዜ የሚያርፉት። አሁን እንትን ተወደደባቸው፣ ምንድነው ዋጋ በጣም ቤት ወደደባቸው። አስኮ አካባቢ ወደ ብርጭቆ ሄዱ እነዚህ ሰዎች። እዛ ደግሞ ሲሄዱ ብርድ ነው። ቦሌና እንግዲህ አስኮን አካባቢ የታወቀ ነው የመጣ ሰው አስኮ እና በቃ ከሰል ነገር ምናምን ነገር አቀጣጥለው ምን ብለው ባልና ሚስቶች ናቸው በተኙበት ያው ከሰል ጭስ አፍኗቸው ሞቱ። ወደ በር እንትን አሉ። ኤምባሲው ያከራያቸው ሰው ጠዋት ወጥቶ ማታ እንደሚገቡ ነው የሚያውቀው። እነዚህ ሰዎች ማለት የውጭ ዜጎች ናቸው።
እንደሞቱ
አላወቁም። እንደሞቱ አላወቁም ያከራዩት ሰዎች።
ኤምባሲው ደግሞ የት ሄደው ነው ይላል። 9 ቀን ቆዩ እዛ ቤት ውስጥ ማለት ነው። ከ9 ቀን በኋላ ኤምባሲው ነው ፈላልጓቸው ይጠፉ ብሎ አከራያቸው ደላላ ተፈልጎ ምናምን የተከራዩበት ቤት ሲመጣ ከውስጥ ነው የተቆለፈው። ያንን በር ከፍተው፣ ይሄ በጣም ያማልና በር ከፍተው በስንት ተሰብሮ ምንም ተከፍቶ አወጧቸው። በጣም ሰውነታቸው የሁለቱም ያው የሞትክ ስትመጣ ይነፋፋል፣ የመሽተት ባህሪ ያለው። አንድ ቀን የግድ ሚኒሊክ ገብቶ መመርመር አለበት ተብሎ ሲመረመር አንድ ቀን ቆየ። Almost ዞሮ 10 ቀን አካባቢ ደረሳቸው። ከ10 ቀን በኋላ እኔ ጋር ነው የመጣው ጀናዛው፣ ሁለቱም ጀናዛዎች ሴትየዋ ምናምን። ስለዚህ ማጠብ አትችልም፣ በጣም ሰውነታቸው እንትን ብሏል። ሽቶ ቀብተ በቃ ቅድም ያልኩህን ከፈን አሳምረህ ተየሙም አድርገህ መሸኘት ስላለብህ ብቻ በጣም ይከብዳል፣ በጣም ይከብዳል። እነዚህ እንትን አልኩኝ ሴቶቹ ጋር ሴቶቹ እንዴት ይጠቡልኝ፣ ይሄ እንዴት ያደርጉልኝ። ስለዚህ ያው በፌስታል ጠቅልለው ሰጥተውን ስለነበረ በጥቁር ላስኪት እንትኖቹ ከፈኑን ለማድረግ እኔም በገባ ችግር ስላልነበረው ሽቶ ቀብቼ እሷንም ሴትየዋንም በዛ መልኩ አስተካክዬ፣ አምስት ልጆች አላቸው። ከጅቡቲ እስኪመጡ ጠብቀን በምን አድርገህ ታዘይራቸዋለህ? ልጆቹን ምንድን ነው የምታሳያቸው? ይህን ቤተሰብ እንዴት አድርገህ ታሳያቸዋለህ? ለዘላለም ጸጸት የሚሆንባቸውን ጀናዛ ነው የምታሳያቸው። እኔ ያየሁትን ፊት፣ እኔ ያየሁትን ገላ እንዴት አድርገው ማየት ይችላሉ? እኔ ተቆጣጥሬዋለሁ። እነሱ ግን ማየት የማይችሉበት በጣም ከባድ፣ ሁሌ የዚህ አይነት አሟሟት ገጥሞኛል። 5 ቀን፣ 6 ቀን፣ 7 ቀን እንደዚህ የሚሞቱ ሰዎች እዚሁ ኢትዮጵያዊነች ሆነው ከቤተሰብ ጋር ብዙ ስምምነት የሌላቸው ሰዎች ብቻቸው መኖር ይጀምሩና ከዛ ሲሞቱ ማንም አያገኛቸውም። እንደዚሁ በር ሰብር ምናምን ታወጣቸዋለህ። ይህ አይነት ጀናዛዎች በጣም ያመዋል። በውጭ ነው ያዘየርኳቸው። መጡ ኮልፌ ልክ በቃ እንቀብር ብለን ጠበቅናቸው፣ ደረሱ። እኛ አሰግደን ስለጠበቅናቸው በደረሱበት ሰዓት ላይ በላይ እንደዚሁ አምስቱ ልጆች ከላይ ዝም ብላችሁ ተመልከቱ። በቃ ለማየት እየጓጉ እንዴት አድርገህ ታሳያቸዋለህ? እንዲህ እንዲህ አይነት አሟሟቶች በአደጋ ሞቶ የሚመጣብህ ሰው የህፃን አሟሟት shock ያደርጋል። ሌላው የሚያሳዝን የምታውቀው ሰው አይሞትብህ፣ የምትወደው ሰው ለማጣት ይከብዳል። ቅድም ያልኩ ኡስታዞችን አላህ ያርሐማቸው፣ ሼክ ባሲጥን፣ ሼክ ቃሲምን፣ አብዱልመጂድ ሁሴን፣ እነዚህ እነ ሼህ እንድሪስ የሚባሉ አባቡራ ፈታ አካባቢ የነበሩ ሰው፣ እነዚህ በጣም ቀርባቸው ስለነበረ ለእኔ በጣም ከባድ ነበር። እጄ እና ሰውነቴን በቃ በትግል ነበር የምቆጣጠረው፣ እምባዬን በትግል ነበር የምቆጣጠረው። እና እነዚህ አሟሟት ዒልምም አብሮ ስለሚሞትብህ ያማሃል፣ ያሳዝንሃል። ከሚያሳዝኑኝ ደግሞ እነዚህ ናቸው።
ሱብሃነላህ። በጣም እንግዲህ ውድ የሁዳ መልቲሚዲያ ተከታታዮች፣ ያው ከኡስታዝ ናስር ጋራ በጣም የተጠቀምንበት የሆነ ጥሩ ቆይታ ነው ያሳለፍነው። ሐቂቃ ብዙ ጠቃሚ ነገሮች፣ ብዙ ትምህርት የቀሰማችሁባቸው ነገሮች እንዳለፉ ተስፋ አለን። ገጠመኞችም ውስጥ ያው በጣም የሚያሳዝኑ ነገሮችን የሰማንበት ሁኔታ ነው ያለው። እንግዲህ ያው ውድ ተመልካቾቻችን ኢንሻአላህ ፕሮግራሙ በዚሁ አላለቀም። ከዚህ በኋላ ያሉ ቀጣይ step ኦችን ደግሞ ከኡስታዝ ጋር ተመልሰን መጥተን በሌላ ፕሮግራም የምናሳያችሁ ነው የሚሆነው። እስካሁን ድረስ ስለተከታተላችሁን ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።